እኔና ደጀኔ በጣም ቸግሮናል። ዛሬ ሁሉም አልፎ አባይ ላይ መተናል።
ቴኒስ ትራፊክ ዘመድ አለኝ።
ላዳ አብርሬ አውቃለሁ።
አልበረንዳ አሞራ ሰው አድርጎ ፈጥሮኛል።
ሌባ ሳላቅ ገርፌ ያውቃል።
አቡጀዴን አቡጀዴን ጣቃ መነገድ ታይወደድ።
በስፖኪዮ መስክሬያለሁ።
ደሞዝ ያለበቃኝ ኪሴ መላጣ እንኳን ለስጋ ጠፍቷል ለቆስጣ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ዜዶ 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 ዜዶ።
ዜዶ ዜዶ።
የ ግራ እንዳትጋቡ ስትሰሙኝ በሬዲዮ አይደለሁም ቴዲዮ አይደለሁም ፋፊ ስሜ አይደለም ኬፓሶ። My name is My name is
ዜዶ።
ዜዶ።
My name is Yes, I እናመሰግናለን።
ዜዶ።
ወየ ወየ።
አባቢ።
አረፍ አረፍ በሉ።
ዛሬ ቀውጢ ቀውጢ እንግዳ ነው ያለው።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዋሸው እንዴ ተጀምሯል ተጀምሯል ተጀምሯል። እንደዚህ ሽክ ያደረገን ያሳመረን አይደል እንዴ? ፕስ በሉና ፕስ ነው። ያሳመረን ዮናስ ጥበብ ነው። ዮናስ ጥበብን አመስግኑልን እስኪ። ዮናስ ጥበብ ቁጥር 1 ሽሮ ሜዳ ታክሲ ማውረጃ ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ቁጥር 17። የኪራይ ልብስ ሱቁ ደግሞ ቁጥር 1 ሽሮ ሜዳ ታክሲ ማውረጃ ፊት ለፊት መካነ ኢየሱስ ህንፃ አራተኛ ፎቅ ቁጥር 62 ላይ ይገኛል። ቦሌ ዊዲንግ ጆይስ ብራይዳል ቦሌ አለምነሽ ፕላዛ አንደኛ ፎቅ ቁጥር 108። በስልክ ለማዘዝ ለምትፈልጉ 0913 4281 61። ዮናስ ጥበብን እጅግ አድርገን እናመሰግናለን እናመሰግናለን። ዛሬ ደግሞ ተመልካች ሆነው እዚህ የተገኙት መልሕቅ ኪን ፕሮዳክሽን ናቸው። መልሕቅ ኪን ፕሮዳክሽን አቃቂ ክፍለ ከተማ የሚገኙ ናቸው። ስለመጣችሁላችሁንም እጅግ አድርገን እናመሰግናለን። በጣም የሚያማምሩ ፕሮግራሞች አሏቸው። በኋላ ላይ ያቀርቡልናል ማለት ነው። ስለመጣችሁ መልሕቆች እናመሰግናለን። እንግዶቻችንን እንጋብዝ።
እሺ።
ይቻላል።
እኔ ልጋብዝ ዛሬ።
እሺ።
አዎ፣ እስከ ዛሬ ጋብዛ አታውቅም። እስኪ ጋብዝልን።
እኔ ልጋብዝ፣ እኔ ልጋብዝ።
የምን ቁጥ ቁጥ ነው ብለዋል ሰው።
ዛሬ የምንጋብዛቸው በሀገራችን ውስጥ ተወዳጅነትን ያተረፉ ኮሜዲያኖችን ነው የምንጋብዘው። በቅድሚያ ራሱ ይግባ። እስቲ እስቲ እንደዚህ እንደዚህ በሉ። እንደዚህ።
ተም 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 ተም።
እኔና ደጀኔ በጣም ቸግሮናል። ዛሬ ሁሉም አልፎ አባይ ላይ መተናል። እስኪ አንዴ ከመቀመጫችሁ ትንሽ ብድግ ብድግ። እስቲ እምባም ያስፈልጋል። ችግር ዝም ብሎ አይገለጽም። ከእምባ ጋር ታጅቡኛላችሁ አንድ ላይ። እስቲ ብድግ ብድግ እጃችን አንዴ እናወዛውዛለን። ቸግሮናል ቸግሮናል በጣም ደብሮናል። አረፍ አረፍ በሉ። እምባ ግን የለም።
ና ና።
እዛ ናቸው የቸገራቸው፣ እዛ ነው የቸገራቸው፣ የቸገራቸው እዛ ነው።
አንዳንድ እያረኩት አሁን ነው የቸገረኝ። በመመላለሱ።
ገብተህ አንዳንድ ሚስጥር ብትነግረን አሪፍ ነበረ።
ችግረኞች እነሱ ናቸው።
እኔና ደጀኔ፣ እኔና ደጀኔ።
ተወዳጁ ኮሜዲያን ሀብታሙ ካሳዬ፣ ሀብታሙ ካሳዬ፣ ጋብዙ እንግዳችሁን።
እኛ እንግዳ አለና
በቃ ራሴ ነው የምጋብዘው።
በቃ አዎ።
ራሴ ነው የምጋብዘው።
ደስ ደስ ደስ
ዛሬ ኮሜዲያኖች ስለሆኑ ራሴ ነው የምጋብዘው። እስቲ በጭብጨባ እስቲ ቸብ እስቲ እንደዚህ።
የስራ ልብስሽን ሙሉ ጣል አድርጊውና ሙሉ ነይ ሸሞንሟና።
የስራ ልብስሽን ሙሉ ጣል አድርጊውና ሙሉ ነይ ሸሞንሟና።
ተባብረንልሻል ዛሬ ለምለም አገሬ።
ተባብረንልሻል ዛሬ ለምለም አገሬ።
አቡጀዴ አቡጀዴ ጣቃ መነገድ
አይወደድ አቡጀዴ አቡጀዴ ጣቃ መነገድ አይወደድ።
የእናቴ ልጅ እናቴ ልጅ
የእናቴ ልጅ እናቴ ልጅ ንቀሉ ንቀሉ በመድኃኒዓለም ንቀሉ ንቀሉ። ዜድዬ እንኳን ደህና ቆየኸኝ የኔ አባት።
እንኳን ደህና መጣህ።
ሰላም ልበላችሁ።
ስማ አባቢ ስጨብጠው እሱ ሲያልፍ ስንተላለፍ።
እንዴት ነህ? ሰላም ነህ?
ንቀል
ከኔ ጋር
ንቅል አድርገህ።
ንቀል
አቡጀዴ
አቡጀዴ ጣቃ መነገድ ሳይወደድ
አቡጀዴ
አቡጀዴ ጣቃ መነገድ ሳይወደድ።
ልሰደድ ልዋረድ ክብደቱ የኔ ነው። ልሰደድ ልዋረድ ክብደቱ የኔ ነው። ያለ ጊዜ ሽኮ
ሽንሽን መግዛት ነው።
ሌላ ነገር ነው። አባቴ
ስንቴ
ስንትዬ እጄን ሳትከው እኮ። አዎ።
ኮሜዲያን ስንታየው ክፍሌ አሙቆልኝ። አዎ። ስንቴ እንዴት ነህልኝ?
አለሁኝ። ክፉ ሰው ምን ይሆናል?
ሁሉ ሰላም እ?
እግዚአብሔር ምን ይሆናል? ክፉ ሰው እግዚአብሔር ይመስገን አለሁኝ።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔ ዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንለው ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
በነገራችን ላይ ለተከበራችሁ እንግዶቻችን በየቤታችሁ ላላችሁ እነሱ የሙያ ጓደኞቻችን ናቸው። በኮሜዲያነት ረጅም ጊዜ የቆዩ ብዙ ስራዎችን አብረን የሰራን ናቸው። ሁለታችሁም እዚህ ስለመጣችሁ እና የኛ ታዳሚ ስለሆናችሁ እግዚአብሔር ያክብርልን፣ እናመሰግናለን።
እጅግ አድርገን እናመሰግናለን። እንግዶቻችን ኮሜዲያን ሀብታሙ ካሳይና ስንታየው ክፍሌ ሁለቱም ስለመጡ እጅግ አድርገን እናመሰግናለን። አመስግኑልን። ሀብትሽ እንዴት ነው?
አለን ሁሉ ሰላም።
በጣም እኔና ደጀኔ እኮ በጣም ተወዶልሃል። Viral ሆኗል። ቁጥር 2ም ቁጥር 3ም ሰርተህለታል።
አዎ፣ ቁጥር 1 አለው፣ ቁጥር 2 አዎ፣ ትላንትና የተለቀቀው ነው እሱ።
ትናንት ከሆነ ልጅ ከቀዩ ልጅ ጋር
ትላንት ሳይሆን ቆየ እንጂ።
አይ ትላንትና ሌላ አንድ የተለቀቀ አለ።
ሌላ አዎ፣ ባለፈው ከተለቀቀው ላይ እስቲ
የመጀመሪያው ግን አንድ ሌላ። የመጀመሪያው ወርቅ አልማዝ ሆኗል የኔ ኑሮ ከቤት ክራይ ጋር ተጨምሮ ደሞዝ ያለ በቃኝ ኪሴ መላጣ እንኳን ለስጋ ጠፍቷል ለቆስጣ። የሚገርመኝ እኔ ኤት ፍሩት ሳይ ተደርድሮ ሞልቶ ከታች ከላይ ልገዛ ስል ደግሞ ኪሴ ሳላይ ሂሳቡ ይወጣል አናቴ ላይ። እንደ ሰው ማደር በልቶ አቃተኝ እኔ እስከቶ እንደምን ልኖር እኔ ኧረ መረረኝ ወይኔ
ወይኔ።
ደሞ በዚህ ላይ ሽሮ ደሞ በዚህ ላይ ኑሮ ደሞ በዚህ ላይ ሽሮ ደሞ በዚህ ላይ ኑሮ አጀብ አጀብ አጀብ።
By the way ሀብትሽ በርካታ የኮሜዲ የኮሜዲ ስራዎችን ሲሰራ
ወቅቱን ያማከለ።
ችግር ኮንሰርት በቅርቡ ጠብቁኝ።
በዚህ ሁኔታ እኮ አንተ እኮ እስከ 10 ልትገባ እኮ።
10 ችግር ሰርቼ ችግር ኮንሰርት በቅርቡ።
አዎ፣ በጣም አሪፍ። አዎ፣ በጣም በእውነት አሁን እስካሁን አራት አልለቀክም?
ሶስት ችግር ተለቋል።
በችግር ዙሪያ
የሚገርም ደግሞ እያንዳንዱ የችግር ዘፈን viral ይሆናል። ህዝቡ ምን ያህል ተቸገረው።
ኑሯችን
አዎ፣ ራሱ ችግር እኮ viral ሆኗል። ግን ሀብትዬ ዘፈኖችን እየቀያየርክ የምትሰራው ነገር አለ እና አንዴ የኤፍሬም ታምሩን የሰራው በጣም ነው። እስቲ እሷን በለልኝ።
ልበለው ልበለው ነው እንዴት ነው?
ምንድነው ሰውየው ተፈጥሮ ሆኖ ሰላም አይወድም። ሰላም የሚጠላ ሰው ታውቃለህ? በቃ የመጀመሪያ ሚስቱንም የጣላት ስሟ ሰላም መሆኑን ካረጋገጠ በኋላ ነው። እና አይወድም። በቃ ሰላም የሚባል ነገር ነው። የመጨረሻ ሰላም እንደሚጠላ ያወቅኩት የኤፍሬም ታምሩ ዘፈን አለ። ሰላም ልበለው አይንሽን ልበለው አይንሽን የሚለው በ editing ሰላም የምትሏን አስቆርጦ ልበለው ልበለው አይንሽን ልበለው ከሱ ጀምሮ ነው የሚያዳምጠው። እና አንዳንድ ሰው ባህሪው
አቢ ስለመጣ እናመሰግናለን፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
እሺ።
የሆነ ነገር አለ አይደል?
አይደለም።
ኧረ ሐሜት ጀመረ። እዚያው ስንወጣ
ማርቆስ ንገረን።
ምን አይነት ነገር በላፕቶፕ ሙዚቃ እያጫወትኩ የሆነች ቦታ ዞር ብዬ ዞር እስከምል ላፕቶፑ ጠፍቶ በስልክ ስትጫወት አይቻልም።
ላፕቶፕ ሙዚቃ እያጫወትኩኝ ላፕቶፕ ጠፍቶ ሙዚቃው ግን አለ።
ላፕቶፑ ጠፍቶ ሙዚቃ ጠፍቶ ሙዚቃው ግን አለ።
ጠይቁት፣
በስልክ ተቀይሮ ማለት ነው።
አዎ።
ይሄ ሌባ ድሮ ዲጄ ነበር
የሰውን ስሜት ተረድቶታል።
እንዴ? Flow ሳይቋረጥ ላፕቶፕ ከበላ አስበው። እሺ
ይህን ነገር ሲል አይ የንዬን ነገር አስታወስኩት።
ጠይቁት፣ መጀመሪያ ጠይቁ። እሺ
እሺ።
ምን አለ?
Earphone አርጋ እያዳመጠች እየሄደች ሌባው ስልኩን ሰርቋታል። እየዘፈነች ቤት
እኮ እንዴት ሰማች ድምፅ? ከየት መጣ?
በዛው rhythm ላይ ነው የሰረቃት።
የእሱ ግን okay፣
ራሷ ቀጠለች።
በሀሳቡን እየዘፈ
የእሱ ግን ላፕቶፑ ጠፍቷል፣ ግን ሙዚቃው አልቆምም።
ምንድነው ምናልባት ልጠይቅህ፣ ስልኩ ላይ ይሆን ማን ይሄ ምንድን ነው?
አዎ።
እኔ እኮ ነኝ።
ስልኩ ላይ ይሆን application ጭነህ
አይደል፣ አይደል።
ላፕቶፕ ጭነህ ስልኩ ላይ አንተ ላፕቶፕ የለህም አይኖርህም እና ላፕቶፕ ጭነህ application የ laptop application ጭነህ ይሰማል፣ አያቋርጥም።
አ አ አ አ አ
ሀሳብህን ነው የነጠቁት እንጂ እንደዛ ይሆን አይደለም።
አ አ አይ እንደዛ አይደለም።
ፕሮግራም ላይ ነው፣
ላፕቶፕ ላይ
Hardware ኡ
ዝግጅት ነው።
አዎ፣
አዎ ባዛር፣ አነስ ያለች ባዛር።
ማርክዬ
ባዛር ላይ
ባዛር ላይ ነው።
አዎ።
ዲጄው አንተ ነበርክ?
እኔም ልጁም
Okay፣ አንተ ትብስ ነው።
የወሰደውም
አሀ የቤተሰብ ነው
አይ አይደለም፣ ባዛር ነው።
ባዛር ሆኖ አንተም ልጁም እዛ ላይ ነበራችሁ፣ ግን ለጋራ ነው የምትሰሩት አንድ ስራ።
አዎ በጋራ አዎ።
Okay ቤት አድረስ ብለኸው ረስተኸው
ስለዚህ ላፕቶፑ stuck አድርጎ ነው።
እ
እኔ እንጃ ምን አልኩኝ።
ዘፈኑ ሳይቋረጥ
አንተ። ኧረ በመድኃኒዓለም ከፍተኛ እንግሊዘኛ ነው።
ላፕቶፕ እንትን እስኪ
ኧረ አይሆን ደግሞ
ትልቁ ተበላሽቶ ነው።
ትልቁ የለም።
የማይሆን
ትልቁ
ትልቁ ያለ ገብቶሃል። ላፕቶፕ ላይ ነው።
ደምስ ደምስ ደምስ
ትልቁ ላፕቶፑ ነው፣ ላፕቶፑ የለም።
አይደለም።
በጣም የዚህ ነገር ሲነሳ አንድ የሰፈራችን ልጅ ስሙን አልጠቅሰውም እና girlfriend ኡ ዱባይ ነው ያለችው።
ቀጥሎ መስታክ ብሏል እንጂ እንግሊዘኛ ጉድ እንግሊዝ
ከዛ በጣም ስለምትወደው ላፕቶፕ ትልክለታለች። ላፕቶፕ ለካለት በቃ ያን ይጠቀማል። በጣም ተደስቶ ምናምን እናቱ ያዩታል። ምንድን ነው? አይ እማዬ እኮ ሚስቴ እኮ ከዱባይ ይሄንን ገዝታልኝ ምናምን አለ እና መፖሸር የለመደ ነው፣ በጣም የሚወድ ልጅ። በንጋታው ላፕቶፑን ሸጦ desktop ኡን ይዞ መጣ። እናትየው መጡ። እንዴ ትናንት የመጣው ስል አይ እሱን እኮ ሸጥኩት እና ያንን የተላከልን ትሸጣለህ? ኧረ እማዬ ይሄ ምን ይሰራል? ከፍ ያለውን እኮ ገዝቼ መጥቼ ነው። በጣም ጥሩ አንተ ነህ ልጅ ማለት አለ። ላፕቶፑን ሸጦ desktop ገዝቶ መጣ።
እሺ እና እውነት ውሸት፣ እውነት ውሸት፣
የሰፈራችን ልጅ
ይሄ ነገር ውሸት ይመስለኛል።
ተው ማርክ አነስተኛ ነገሮችንም ይሰራል፣ ትልቅ ነገርንም። እኛ እኔ አይደለም ማርክን አውቀዋለሁ።
እሺ አሳምነኝ።
ምንድን ነው
እኩል ደሞዝ ወስደን እቁብ እንጣል ብሎኛል። አበድረኝ ቢለኝ ምን ይገርመዋል?
ለሁለት ነው እኮ ምንጣል ያለ።
አዎ እቁብ እንጣል የመጀመሪያው አዎ አበድረኝ ቢል ይሻለኛል።
የመጀመሪያው ሁሉ ሰዳ
እኔ እውነት ነው የሚመስለኝ።
አይደለም።
እኔ ስንቴ ውሸት ይመስላል።
አይ ለምን መሰለህ አንደኛ
በቃ እሺ፣
እንዴት
ላፕቶፕ አይጠቀምም ልጁ ራሱ
ስለዚህ
ላፕቶፕ አይጠቀምም።
ግን ነው ማለት አይ ውሸት
ውሸት ነው።
ያው በእነሱ እኔ ግን
ማርቆስ ላፕቶፔ ሙዚቃ እያጫወተ ላፕቶፕ ጠፍቶ ሙዚቃው ግን አለ ያለውን ፍልፍሉ ስንቴና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ውሸት።
ኧረ ፍረዱ።
ውሸት።
ከእውቀት ጋር የተገናኘ እኮ።
እኔ ከስንታየው በላይ አላውቀውም ብዬ ነው። ላፕቶፕ ይዞ አያውቅም ሲለኝ አዎ አያውቅም።
እስቲ በረከት ነበር።
እስኪ ንገረን ንገረን።
በጣም ይገርማችኋል። ያው አንዳንድ ጊዜ ያው ዲጄ የምታሰሩት ወይንም ደግሞ እንደዚህ speaker ካላችሁ የምታሰሩት የሰፈራችሁን ልጅ ጓደኛ የሆነ ልጅ ነው ይዛችሁት የምትሄዱት። እና እኔ ሰፈር ውስጥ አንድ የአካባቢ ባዛር ይዘጋጃል። እኔ ነኝ እዛ ባዛር ላይ ሁል ጊዜ speaker እና ዲጄ የማቀርብላቸው እና የሰፈሬን ልጅ እና በቃ ትሰራለህ ብየው አንድ ሁለት ቀን ሰራና ሶስተኛው ቀን Lenovo የሚል ላፕቶፕ አለ አይደል?
ሊኖቮ።
አዎ፣ በጣም
ምን አልከው ግን?
ምን የሚል?
Lollipop ነው።
አይ አይደለም። እና እሱን
አልተግባቡም ከሆነ
በጣም አሪፍ Core i5 በጣም የሚገርም graphic design ምናምን ያለው ምርጥ ላፕቶፕ ነው። በወቅቱ በቃ በጣም
ይሄንን ነው ላፕቶፕ አያውቅም ያልከው?
ይሄንን ለስራ ለ edit ም ፊልምም edit ይደረጋልና ለ edit የገዛሁትን እያጫወተ አየዋለሁ።
ተተሰረክ በኋላ
እኔ ያው የተጫወተ ላፕቶፔ እየሰራች ነው፣ ሙዚቃ ትታ ላይ ተደርጎ እየተጫወተ ቆይ እስቲ መጣ የሆነች ቦታ ብዬ ደርሼ ስመጣ በትንሽዬ ስልክ ሙዚቃ ይጫወታል።
እያጫወተ ነው።
ልጁ የለም እኮ፣ ልጁ ላፕቶፔን ይዟት ሄዷል።
እጀሰብ።
አዎ እጀሰብ ላፕቶፕ ያቺ ትንሽዬዋ ስልክ ትን ትን ትላለችና ይሄ ገጥሞኝ ሙዚቃ አልተቋረጠም።
ሙዚቃው ግን አልተቋረጠም።
አይ አይቋረጥማ። መጀመሪያ ምን ያደርጋል? ከላፕቶፕ ላይ ነቅልና እዛ ላይ ሰኳል።
ነቅልና አዎ ሰክቶ ላፕቶቿን ይዟት
Easy ነው። አዎ።
ለማንኛውም የጥሌ የሀብትሽና የማርቆስ ቡድን 1-0 እየመሩ ነው። 1-0።
ልጆች ስሙኝ።
ዜዶ ታሪክ ንገረን።
የቴኒስ ትራፊክ በደንብ ስሙኝ። የቴኒስ ትራፊክ ዘመድ አለኝ።
እንደገና ንገረን።
የቴኒስ ትራፊክ ዘመድ አለኝ
አለው። በቃ ምን ትሆኑ እንደገና ንገረኝ ይባላል።
ምንድን ነው ያልከው?
የቴኒስ ትራፊክ ዘመድ አለኝ።
ምንድን ነው ቴኒስ ትራፊክ?
እሱ ነው ጥያቄው።
እንዴ የማናውቀውን ምን ብለን እንመልስ ታዲያ?
ጠየቀች።
ቴኒስ ትራፊክ አለ እንዴ?
የኔ ልጅ
አልኖረ የዛን ቀን
ቴኒስ ማለት
የቴኒስ ትራፊክ አለ።
የሜዳ ነው የጠረጴዛ?
የሁለቱም በሁለቱም ጀጅ አድርጉት።
የአውራ ጎዳና ቴኒስ
በቃ
አውራ ጎዳና ቴኒስ የለም ወይ የሜዳ ቴኒስ ወይ የጠረጴዛ።
ወይ ሜዳ ቴኒስ ወይ ጠረጴዛ ቴኒስ።
ቆይ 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 እስቲ ምንድነው የቴኒስ ዘመድ አለኝ።
ትራፊክ ዘመድ አለ።
የት ነው የሚሰራው?
እዚሁ
መስሪያ ቤት።
አዲስ አበባ።
አ
አዲስ አበባ ነው ኤርፖርት።
በቃ እኔ መልስ ጠይቀው መልስ ላይ ጥሩኝ።
እ?
መልስ ላይ ጥሩኝ።
ና እንስማ እንስማ። ቆይ ቆይ
አይደለም ይኸውልህ የምትሰሙት ምን እንደሆነ ታውቃለህ? መንገድ ትራንስፖርቶች የ table tennis መጫወቻ የምትመስለው እንደሚይዟት ነገር የለችም። እሷን ነው።
እኔ ደግሞ ያሰብኩት በምን መሰላችሁ? አየር መንገድ አየር
እና ለዚህ ነው ሚስጥር የነበረው?
አይደለም። አዎ ለምን መሰለህ እነሱ መልስ እንዲያገኙ defend እንዳያደርጉ ስለፈለኩ ነው።
እኔ ደግሞ አየር መንገድ ላይ እንደዚህ
ሚስጥር አደረገው እርሙን ይችን ቢያ
የሚያባርሩ
እሱ ዱላ ነው፣ stick ነው፣ ዱላ እኮ ነው እሱ የሚበራ ዱላ ነው።
እንደዚህ ይዘው
እነሱ አቅጣጫ እንትን ወደዚህ ና ምናምን
ቴኒስ አይደለችማ። የእነዚህ ግን table tennis ትመስልና መሀሏ ላይ መስመር ያላት ቀይ እንትን ይይዛሉ እና እሱ ለ table tennis ኡም ይሆናል። አዎ አዎ ተቀብለን ሁሉ ተጫውተን
ቶሎ የሚያስቆሟት።
እኔ ሆንኩኝ እኮ የ table tennis ዳኛ። ማነው ዘመዱ? የትኛው
እና ሀሳብ አሰሩ።
እኔ አሁን እናንተን ለማሳመን ነው።
እውነት ነው።
እውነት ለምን አልክ?
እ?
እውነት ለምን አልክ?
እናንተን ለማሳመን እኮ እንደዛ ነው መመለስ ያለብህ።
እሱ በነገረኝ ነው።
ጠይቀው ግን ጠይቀው።
የት ሰፈር ነው?
አዎ ጠይቀው።
ጠይቀው።
የት ሰፈር?
ቴኒስ
ቡልቡላ።
ጠይቅ ስለተባለ እኮ ነው። የት ሰፈር ነው?
ተከራይ ነው።
አከራይ ነው።
Okay በቃ
ወይ መድኃኒዓለም።
ሁሌ ቀን ቀን ነው።
አይ Sometimes ማታም ይሰራል።
ማታም
ይሰራል። በፈረቃም ይገባሉ። እንደዚህ
ኧረ ማታ አይሰሩም እነሱ።
ይሰራል። ሰሯ
መንገድ ትራንስፖርቶች ማታ አይሰሩም።
የዛን ዕለት ሰሩ። እንግዲህ
እንትን ነው የሚለው ተራ የሚያስከብሩት
እሱ ያወራለት ሰሩ። በቃ
ምን ይዘዋል? Table tennis
Table tennis የሚመስል ብር ነው እንደዚህ በደንብ ይዞ የለ ጠቅላላ
አይደለም። እሱ እኮ ይኸውልህ ቴኒስ ከጠየቀ እቺ የ table tennis የምትመስል እንጨት
አንዴ እስኪ አንዴ በረከት።
አይ አሁን የመንገድ ትራንስፖርቷ ምናምን ሲሉ ትዝ ብሎኝ ነው። ካሌ የትንሹ ጓደኛ ካሌ የእኛም ጓደኛ ነው እንጂ ከእሱ ጋር እየሄድን መንገድ ላይ ዘሎ ፍሬን ሲጥጥ አላደረግም። ምንድን ነው ሲል መንገድ ትራንስፖርት ነው ከላይ አሳይቶኛል፣ ቀይ ያስቆመኝ። እቺ ጽሁፏ ቀይ አይደለች ምልክቷ ሲጥጥ ከዛ የቱን ያስቆመ ያው ይህን ፊት ነው የምታስገርፈው። ምን አጠፋን ልንል ሄደን ሰውዬው ወደዛ እንደዞረ ነው እንዲህ ብሎ ሄደን ጌታዬ ምን አጠፋን ካጠፋን ይቅርታ ምናምን ስንል ምንድን ነው የምትሉ ፍልፍሉ አስቁመህናል አይደለ ቀይ ያሳይታል። እኔ ሀባብ የምትገዙ መስሎኝ
በተለይ ከከተማ ወጣ ያሉ እንትኖች ብዙ ሰው ይሸወዳል። በሀባብ ብዙ ሰው ይቆማል። እና ምን ወሰናችሁ?
ቆንጆ ነው።
እውነት ነው።
እኔ ባልኩት ከተመራችሁ እውነት ነው።
በቃ እውነት ነው።
ማርቆስ እሺ።
እውነት እውነት።
ዜዶ የቴኒስ ትራፊክ ዘመድ አለኝ ያለውን ጥሌ ባስረዳው መሰረት ጥላሁን ሀብትሽና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ተናገሩ መርጎምጎም።
እውነት ነው።
አገኙኝ አገኙኝ።
ንገረን እስቲ።
አዎ ያው እነሱ እንዳሉት ይሄ ደንቦች ናቸው። ይሄ ደንብ አንድ ዘመድ አለን ትራፊክ ነው። ይሄ ደንቦች የሚይዟት ራኬት የምትመስለው አለች፣ የቴኒስ መጫወቻ የምትመስለው አንጸባራቂ ለብሰው የሚያስቆሙ።
መንገድ ትራንስፖርት።
አዎ suddenly ነው ከችልና ወይ ይላል ዘመዴ እና ከያዘ ደውል።
እሱ ነው የነቃው።
የ table
እስካሁን ባለው ውጤት የጥሌ የሀብትሽና የማርቆስ ቡድን 2-0 እየመሩ ነው። 2-0 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በቅድሚያ የምንጋብዘው የፍልፍሉ የስንቴንና የዜዶን እንግዳ ይሆናል። ዘላለም ፈይሳን ወደ መድረክ እንጋብዘዋለን። ዘላለም ፈይሳ። ፍልፍሉ ዘላለም ለአንተ ምንድን ነው?
ዘላይ።
Okay ጨርሷል።
ስንታየው ዘላለም ለአንተ ምንድን ነው?
ስፖርት ቤት ነው የተዋወቅነው።
ምን ሲያደርግ?
ብረት ሲያነሳ።
እሺ ዜዶ ዘላለም ለአንተ ምንድን ነው?
እዚህ ህንፃ ላይ የሴቶች የውበት ሳሎን አለው።
እሺ ጠይቋቸው።
ዘላለም ማለት ምን ማለት ነው? የት ነው የምታውቀው ሲባል ዘላለም ረጅም ጊዜ ነው የምታውቀው?
ምን
አንተ
አይ ዘላይ ነው ያለው።
አይ
ዘላይ ነው ያልከው? ዘላለም ነው ያልከው መሰለኝ።
ኧረ የሚዘል ጆሮ ደግሞ የተለየ።
አይ ዘላለም ነው ያልክ መሰለኝ።
ዘላለም አለምህን ነው ወይ የምታውቀው ይሏል።
ዘላለም አለምህን ነው የምታውቀው?
አይ ዘላይ ነው።
ዘላይ ነው። Okay። ምን ስፖርት? ስፖርት
አይ ይዘላል።
አጥርም ይዘለላል እኮ በረከት።
ማታም
አጥርም ይዘለላል። አጥርም ይዘለላል።
ከተመቸው ያደርጋል። አዎ።
ፍቅር ዘለል ዘለል በሚለው
ስንት ጊዜ ነው ከተዋወቁ?
ከተዋወቅን ትንሽ ቆየት ብለናል።
አብረው ዘለህ ታውቃለህ?
እኔ ሳንቲም አልያዝኩም።
ዘለህ አታውቅም?
አዎ እሱ ይዘላል።
ፍልፍሉን ጠይቀው ጠይቀው።
ምን ልጠይቀው?
የት ነው የምታውቀው?
እሱ የማያውቀውን ታውቀዋለህ?
አውቀዋለሁ ነው
አታስል ታውቀዋለህ ነው ያልኩህ። የት ነው የምታውቀው?
ሲዘል
ሲዘልማ ሲዘል የሚዘልበት አካባቢ የት ነው? ምርኩዝ ዝላይ ነው ምንድን ነው?
በቀን ነው በማታ?
አይደለም ያገኘው ቦታ። በተለይ ደግሞ አንዳንዴ ሰው ሳያየው ነው
የሚዘለው።
የሚዘለው።
አዎ።
እስኪ ዘለል ዘለል እስኪ ገባ እንለየዋ ዘላይ
ጸጥ በል።
እሺ ማን ማርክ ፍልፍሉን ጠይቀው።
አይ እኔ በደንብ አብራራልኝ። ፍልፍሉ ምንድን ነው?
ማርክዬ ዘላይ ነው አልኩ።
ደከመው ማብራራት።
ይዘላል።
በቃ ተነጋገሩ፣
ይዘላል። ገመድም በቃ
ተነጋገሩ።
ስንታየው ምን ነው ያልከው?
ብረት ቤት ነው የተገናኘ ነው። ስፖርት ብረት ቤት።
አንዴ ብረት ቤት አንዴ ስፖርት
ምን አብራችሁ ስፖርት ትሰራላችሁ?
እኔ እሰራለሁ። አዎ እንሰራ ነበር።
አንዱን ወስን እንጂ አንዴ ብረት ቤት አንዴ ስፖርት ቤት ምን ማለት
እና ስፖርት ቤት ማለት በስፖርት ቤት ማለት ብረት አለ
ብየዳ ቤት አይደል?
አይ ዳምፔሉማ
ዳምፔል እና እንሰራ ነበር። ከዛ በኋላ እኔ ገባሁና የሚያነሳው ኪሎ በጣም እስከ
ከባድ ነው
የት ተገናኛችሁ?
140
ዛሬ አንተ ነው ያመጣኸው?
ያስታውቃል።
ብረት ቤት
አንተ ነው ያመጣው ዛሬ?
ነው፣ እኔ አይደለም ያመጣሁት፣ ራሱ ነው የመጣው።
ሌላ ቦታ በሌላ ምክንያት።
አዎ መጣ እና
ስንቴ ጥሩ ነው። በቃ ሌላ ስሙ ማን ነው?
ዘላይ።
ዘሌ ነዋ።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እሺ።
ዘላለም ነው ብረት ቤት በጣም ነው
ዜዶ ምንድን ነው ያለው?
ትፈልጉታላችሁ?
ዜዶ ያለው የሴቶች እዚሁ ህንፃ ላይ የሴቶች የውበት ሳሎን አለ።
የውበት ሳሎን አለ። ወንድ ሆኖ የሴቶች የውበት ሳሎን ያላችሁ በብዛት የሉም።
አይ አሉ።
አሉ ግን ባለቤቶች ግን እዚህ ፀጉር ቤት ከላይ እስከታች ሁላችንም ገብተን
አይ የፈለገ
የሴቶቹን ታውቀዋለህ ከላይ እስከታች።
የሴቶች ፀጉር ቤት የሚሰራ አንደኛ ፊቱ ያስታውቃል።
አልገባሁም።
የፈለገ ቢሆን
ምን የሆነ ምን አይነት ፊት ነው ያለው?
ይተኮሳል ፊቱ ራሱ ብዙ አልተተኮሰም።
እሺ እንመካከር።
አይ እንደው የሴቶች ፀጉር ቤት ውስጥ የሚሰራ ቢሆን ቢያንስ በመሀል በመሀል እንዲህ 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 ይል ነበር።
ኧረ ተው፣ ኧረ ተው፣ ኧረ ተው።
አይ ደንበኛ ሳይመጣ እንዲህ
እንዴ፣ ኧረ ተው እንዴ።
ስለዚህ-
ስንት ሴት customer ኦች አሉ?
እኔ ልበል ሶስቱም አያውቁም። ሶስቱም አያውቁም።
መዝለል ገመድ መዝለልም ሊሆን ይችላል አይደል?
ማርቆስ ሀብትሽ።
ምን ትያለሽ?
አንተ መጀመሪያ በል ምንድን ነው አሰበ?
ሶስቱም አያውቁም።
እኔ
ስንታየው አያውቀውም። ስሙንም ራሱ ጠፍቶታል። ስሙ ማን ነው ስለው ቆይቶ ነው እሱ ነው የነገረው።
አይ እሱ ይኸውልህ
እሱ ነው የነገረው።
አንተ እኔ ትምህርቴን እንደዚህ አላልኩም።
ይኸውልህ ምናልባት እኔ የምፈራው ይሄ ሰው dumbbell የሚያነሳ አይመስልም፣ ግን dumbbell ሊያቀብል ይችላል።
ስለዚህ
አቀባይ ሊሆን ይችላል። ስለዚህ አቀብሎ
አንስቶ እኮ ነው የሚያቀብለው አይደል? እንዴ?
እንዴ በምን አቅሙ አንስቶ ዳፔ ሊጠቁም ይችላል እንጂ እንዴት
እሺ በማርቆስ መጣው። በማርቆስ መጣው።
ይጠቁማል።
አንተና ማርቆስ በማን ተሰማማችሁ?
እኔና እሱ ከኛ ጋር ትስማማለህ?
አይደለም፣ ቆይ አንተና ማርቆስ በስንቴ ተስማማችሁ?
አስረዱታ እሱን
በቃ እኔ ግን ሶስቱም አያውቁትም ነው የምለው። በቃ
እንግዲያው ሶስቱም አያውቁትም።
አይ
እኔ በቃ ውሳኔ እስካላደረኩ ድረስ መቀያየር እችላለሁ።
ግድ የለም ስንታየሁ።
ማርቆስ አሁን እኔን ለማሳመን ነው እየሞከረ ያለው።
ስለዚህ እኔ ሶስቱም አያውቁትም።
እኔም ስንቴ ሶስቱም አያውቁትም።
እሺ ምን ትቀጣላችሁ?
እንዴ ለምን እንቀጣለን?
እኔ ሶስቱም አያውቁትም።
ወታደራዊ ስልጠና ተሳሳትን ተሳሳትን እ?
ሀብትሽ ሶስቱም አያውቁትም። ማርቆስ ሶስቱም አያውቁትም።
ሶስቱም አያውቁትም።
እሺ
በቃ ምን ማድረግ ይችላል?
ዘላለም ፈይሳን ሶስቱም አያውቁትም ብለዋል። ዘሌ እንኳን ደህና መጣ። ለተመልካቾቻችን በራስ ድምፅ ሙሉ ስምህን ንገረን።
ዘላለም ፈይሳ እባላለሁ።
ዘላለም ፈይሳ ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
ሶስቱንም በሚዲያ ላይ አውቃቸዋለሁ፣ አድናቂያቸው ነኝ። ስንታየሁ ግን
ጥላሁን እርሙን ዛሬ ትክክል ቢሆን
ማርያምን እንግዲህ ዳቢሎስ ምን ትበላ፣ እንግዲህ ዳቢሎስ ምን ትበላ ለቀለጥሽ።
እስቲ ስለ ዘላለም ንገረን።
ዘሌ በጣም ነው የማውቀው፣ አብሮ አደጌ ነው። ከዛ ባሻገር የቤትና የቢሮ እቃዎች አምራች ነው፣ ማለት ፈርኒቸር ነው የሚሰራው። ከዛ ባሻገር የተለያዩ ፕሮግራሞች ላይ decor በማድረግ ነው የሚታወቀው። ስብዕናው በጣም ጨዋ፣ የአንድ ልጅ አባት፣ 7 ዓመት ልጅ አለው። በጣም የተለየ ኮልፌ ላይ በጣም የተለየ ስብዕና ያለው ወንድሜ ማለት እችላለሁ። ዘሌን በደንብ ነው የማውቃት። Please እንደው የቆየበት እድሜ ከፍ ረጅም ስለሆነ እንደው accept አድርጉልኝ እና
ስለዚህ እስቲ መልእክትን አስተላልፍ፣ የምትሰራውን ስራና
የት እንደሚሰራ
አድራሻ።
ሰዎች ደግሞ አንተን ለማሰራት ስራ ለማዘዝ የሚፈልጉ ከሆነ አድራሻን ተናገር ማለት ነው።
እሺ፣ አብዛኛውን እዚህ የማየው ወጣቶች ነው። እኔ ከ5 ብር ጀምሮ በ5 ብር ነው የተቀጠርኩት ድርጅት። ከዛ ጀምሮ ነው አሁን ያለሁበት ደረጃ የደረስኩት። አሁን ብዛ ያሉ ሰራተኞች አሉኝ። ስራን ሳይንቁ መስራት ያው እኔ አለሁ አንድ ተሞክሮ። እግዚአብሔር ትንሿን ነገር ይባርካል እና ለሁላችሁ ከትንሽ ጀምሮ መነሳት እንደሚቻል አንዱ ምስክር ነኝ።
አሁን እየሰራ ያለው ስራ ምንድን ነው?
አሁንም ያው የቤትና የቢሮ እቃዎች ነው የምንሰራው። ብዙ ስራዎች እንሰራለን እና መታችሁ ብታዙን ደስ ይለናል።
እሺ፣ ስልክ ቁጥርህን ተናገር። በስልክም ሊያገኙ
0911 05 41 00።
Okay። ስለ አድራሻው የቱ ጋር ነው ቦታው?
እንግዲህ አድራሻው ምንድነው? ከኮልፌ 18 ማዞሪያ ኖክ ህንፃ አለ። ከዛ ዝቅ ብሎ የማምረቻ ቦታ አለው። በጣም የቆየ ሙያተኛ ነው። ከዛ ባሻገር ደግሞ ሌሎች የማከፋፈያ ቦታዎች አሉት። በተለየ ኮልፌና አካባቢ ብዙዎች ይመሰክሩለታል። ከነ ስብዕናው ከነ ባህሪው ታማኝ ነው።
ታማኝም ነው።
የእውነት ታማኝ ነው። ምንድን ነው ለማለት አይደለም። ይሄ ዝም ብሎ ለማውራት ሳይሆን logic ኡን ነው፣ እውነቱን ነው የምናወራውና ዘልዬ እኔ በጣም የማከብረው የምወደው በብዙ ሰዎች የተመሰከረለት ሙያተኛ ስለሆነ ያርግልህ። የአንድ ልጅ አባት ነው። የ7 ዓመት ልጅ አለው። በጣም ምርጥ ሙያተኛ ነው ልጁ። መድረክ ላይ በትምህርት ቤቱ ሲሰራ በደንብ ተከታትያ አይቻለሁ። ያርግልህ ነው። ቅድም በርኬ ብሏል። በ5 ብር ተነሳው ብሎ ሲል አሁን ያለህበትን ንገረን ይላል። አካውንቱን።
ለመበደር ብዬ።
ለማንኛውም ዘሌ ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን።
ግን ሁሌ ሰውን እያስተዋወቅን እኔም አለኝ አይደል ማከፋፈያ።
የምን ማከፋፈያ?
የሶኬት።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። እስካሁን ባለው ነጥብ የጥሌ የሀብትሽና የማርቆስ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። ወደ ዋሻው እንዴት እናልፋለን? ሀብትሽ ታሪክ ንገረን። እዛች ጋር የተጻፈችዋን።
የነገሩህን።
ላዳ አብርሬ አውቃለሁ።
ላዳ።
ላዳ አብርሬ አውቃለሁ።
ላዳ ብር።
ላዳ መኪና አብርሬ አውቃለሁ።
ኧረ ላዳ አይበርም።
አይደለም።
ላዳ የሚገዛው ስለማይበር እኮ ነው።
የት አካባቢ ነው ሀብት እያበረርካት?
አየር ላይ ነው። የት ምን አካባቢ ያለው?
አዎ፣ ቦታውን
ምን አካባቢ ያለው? ሰማይ ላይ።
ላዳ እንዴ ሰማይ ላይ ላዳ።
አይደለም እኮ አበረርክ። ግን አየር ላይ ለማብረር ፈቃድ ያስፈልጋል አይደል?
አይ እኔ ፈቃድ አልጠየቅም።
አየር ላይ ነው እንዲህ ያልከው?
አይ አዎ፣ በአየር ላይ ነው እኮ።
ላዳ።
እኔ እኮ ላዳ አብርሬ ያለው አስፋልት ላይ መስሎኝ።
ማብረር ድርንድርን እሱማ ማንም ያበራል።
ላዳ በአየር ላይ
እኛ እንኳን አሁን 30 ላይ
የት አካባቢ ነው ያበረርከው?
የተለያየ አካባቢ ነው እኔ የማበረው በብዛት።
ያበራል።
ጭራሽ ብዙ ቦታ ነው የምታበረው።
የምታበረው።
ላዳን።
Specific ቦታ የለኝም። ትንሽ እንግሊዘኛ ይከብዳል።
ምን አይነት ቦታ ትመርጣለህ ለመንደርደር?
ደንበኞች ደንበኞች አሉ?
የሚጭናቸው ጭናለህ።
ነዳጅ የት ነው የምትጠቀመው? ንገራቸው።
ነዳጅ የምትቀዳው?
ነዳጅ በብዛት ከአየር መንገድ ነው የምገዛው። አየር መንገድ ነው፣ የአየር ነዳጅ ነው በብዛት፣ የአይሮፕላን ነዳጅ ነው።
የአውሮፕላን ነዳጅ።
እሱ ነገር በጆግ ስንት ነው?
እኔ አሁን ዋጋውን ቆየው ከሸጥኩት ላዳው ነው።
አሁን በሊትር ነው። ድሮ ነው በጆግ የነበረውና
አሁን በሊትር።
ወይ መድኃኒዓለም።
ጥያቄ ከጨረሳችሁ ተነጋገሩ።
ላዳ አይ ቀመር አለው፣ የሆነ ነገር ቀምረው ነው ይሄን ያሉት።
ጎሽ ጎሽ።
ላዳ ይነዳል።
ልቦና ይስጠው እንጂ ያበራል። ላዳ አይደለም።
ስማ እችን እንትን እኮ አበረርኳት ምናምን ይባላል። ሸጥኳት ምናምን።
አስወገድኳት።
ሸጧት ነው፣ ሸጧት ነው።
እውነት ቢሆን አይደል?
ኧረ እዚህ ጋር የሚያወራ የአውሮፕላን ነዳጅ ቀደው በአየር ላይ አበረርኩ እያለህ ሸጧት ነው ትላለህ።
በአየር ላይ አለ።
እኮ አየር ባየር ሸጠው አበረረው አየር ባየር።
አንተ ግን ምን አይነት እውቀት ነው ያለው? አንተ ውጭ ውጭ እንደዚህ አይደለም እኮ።
አዎ ጎሽ።
እኔ እውነት
ደ ሲባል ደደብ የተባለ መስሎት ይዞራል እኮ።
ምን አልክ? ምን አልክ?
እኔ እውነት
አሁን በጣም
ለምን አስረዳቸው፣ አስረዳቸው።
አስረድ ምን?
አየር ላይ አበረርኳት።
አዎ thank you አባቢ ሸጦት ነው።
አይደል?
Okay።
አይደል?
አስወገድኳት።
ድለላ ምናምን አስገብቷት
አስወገድኳት እኮ።
እውነት ነው።
አበረርኩ።
አየር ባየር።
እውነት ነው። አዎ አሁን ሌላ መኪኖች እቁብ ይጥላሉ። ያው ላዳ እግር ነው የሚጥለው። ስለዚህ ቶሎ ሸጠው።
ስለዚህ ስንቴ?
እውነት ብለናል።
እኔ አልተመቸኝም።
አይ እኔ እውነት
ለምን መሰለህ ከሀብቴ ጋር በጣም ነው የምንውለው።
ስንቴ
ቆይ ከሀብቴ ጋር ስትውል ደልሎ ያውቃል? እንደ አይነት ነገር ሲሸጥ ሲገዛ ምናምን ታስተውላለህ?
ይኸውልህ ሰፈሩ ቀጨኔ ነው።
እኮ ሰፈር
So ቀጨኔ እንደመሆኑ መጠን ላዳዎች በጣም አሉ።
ቀጨኔ አካባቢ
ግን በአየር ላይ ይበራል የሚል ላዳ የለም። አሁን በቃ እውነት ነው፣ የፍልፍሉ ያስኬዳል።
ስለዚህ እውነት
የበርኬ
ማርያምን።
ሀብትሽ ላዳ አብርሬ አውቃለሁ
ያበራል
ያለውን ፍልፍሉ ባስረዳው መሰረት አበረርካቸው እኮ።
ከዚሁ ጋር አባሩኝ፣ ካልበረረ አባሩኝ።
ፍልፍሉ ስንቴና ዜዶ እውነት ነው ብለዋል።
በዚህኛው መንገድስ ባይሆን
አረ እውነት ነው፣ ያበራል። ልጁ ማተኛ ነው።
አሁን ሀብትሽ ያወራ ነገር እውነት ነው ውሸት ነው?
ያበራል።
ወይ ወይ
Okay፣ በምንድን ነው ያበራል? አዎ በምንድን ነው? ምንድን ነው?
በ game ይሆናል።
በ game እኮ በቃ አበሯል፣ ያበራል።
በቃ ዋና
አቤት አቤት አርትዬ
አይ ያበራል።
ምንም ያበራል።
አልበርና ቦራ
እስቲ ንገረን ሀብታሙ፣ ምን
ምን እናገራለሁ? በቃ በረረ እኮ በረረ።
እንዴት?
ሌላ ሰው እንዳያበረበት
ሌላ ሰው እንዳያበረ ከዚህ በኋላ ጥንቃቄ
መልሱ እኮ በረረ ነው።
ላለው በረረ
እኮ ንገረን።
አይ ያበራል።
በረረ
በረረ።
ፈጠነ።
በጣም በጣም በፍጥነት በረረ ማለት ነው።
ለማንኛውም ሁለት እኩል ሆነዋል። ሁለት እኩል ሆነዋል። ስንቴ ታሪክ ንገረን።
እኔ ከጎሮ ሰፈሬ ድረስ ነዳጅ የላትም፣ ባትሪ የላትም። እየነዳው ሰፈር ድረስ ደርሻለሁ።
ከጎሮ እስከ ልኳንዳ ማለት ነው።
እስከ ልኳንዳው ነዳጅና ባትሪን የሌላት ኮርስ እየነዳው ሰፈር ደርሻለሁ። አቆምኩ።
ቀን ነው ማታ? ቀን ነው ማታ? እሱን ነው እየጠየቅን ያለው።
ባትሪ የላትም።
ቀን ነው ማታ?
By the way ቀን ነው። ለምን መሰለ፣ ማታ ከሆነ ምናልባት ባትሪ light ስለሚያስፈልግ ቀን ነው።
ትራፊክ
ቀን ነው፣ ቀን ነው።
ስንት ሰዓት ፈጀብህ?
አልነግርም። እኔ ነኝ ያለ ሄድኩት።
አዎ፣ ስንት ሰዓት ፈጀብህ?
ምን አልክ?
ቀን ማለት ከአንድ ሰዓት
ይህንን የምጠይቅህ እውነትና ውሸቱን ለመመርመር ነው። ስንት ሰዓት ፈጀብህ?
አይደለም። ቀን ማለት ከአንድ ሰዓት ጠዋት እስከ ማታ 12 ሰዓት ነው አይደለም? በቃ 12 ቀን
አንተ ማታ ነው የነዳኸው?
ቀን ሙሉ።
ቀን ሙሉ ነው። በቃ ከአንድ ሰዓት እስከ 12።
ሰው ጭነሃል?
የእንትን ነበር- የኤሌክትሪክ እንትን ነበረችው።
ሰው አንደኛ ነገር ሰው አልጫንኩም።
ቆይ ቆይ ቆይ፣
ሰው አልጫንኩም። እኔ ብቻዬን ነው።
እቃ አስጭነህ ነበር?
No, እቃ የሚጫንባት መኪና አይደለችም።
ራስህን ጫንከው?
እኔ ነኝ እየነዳኋት ሰፈር የደረስኩት። Of course መንገድ ላይ ሊፍት ምናምን የጠየቁኝ አሉ። ግን እንዲህ ነህ ወይ ሲሉኝ እንዲህ ነኝ እያልኩ happen እንዳያደርግ የእነሱንም ፕሮግራም ላለመጋፋት ሰፈር ደርሻለሁ ስላችሁ ግን 12 ሰዓት ሙሉ አልነዳሁም።
እኔ ጨርሻለሁ።
ቁልቁለት ነበረ መንገዱ።
በነገራችን ላይ ከጎሮ ኮልፌ ቁልቁለት ዳገት አለ።
አይ ዳገት
በ editing ራሱ ቁልቁለት አይሆንም።
በጣም
ነድቻለሁ እና
ዳገት።
ስለዚህ እውነት
ግን ቆይ ነድቻለሁ ነው እንጂ specific እኮ መኪና ምናምን እያለ አይደለም የሚያወራው።
አይ
ነድቻለሁ አ?
መኪና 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 ነው።
መኪና አለ?
ቆንጆ መኪና ደስ የምትል ነዳጅና
አንደኛ ነዳጅ የላትም፣ ሁለተኛ ባትሪ የላትም።
የኤሌክትሪክ መኪና ይሆን?
እንደዚህ እናድርጋ።
ይኸውልህ፣ ጥሌ፣ መኪናዋ ባትሪ የላትም፣ ነዳጅ የላትም።
ይኸውልህ ጥሉ ጠቅላላ
ያላት እሱ ብቻ ነው።
እሱ ብቻ ነው።
በጣም አናዳው ጥልዬ፣ በጣም አናዳው።
ከእኔ በላይ መድኃኔዓለም
ሙልጭ አድርጎ ሲሰድባት ተነስታ ሄደች።
አዎ።
በቃ ጥላው ሄደች።
ይኸውላችሁ ይኸውላችሁ ባትሪና ነዳጅ የሌላቸውን ተሽከርካሪዎች አንዱን ጥቀስልኝ አንተ። ቢራቢሮ እንዳትል።
ወደፊት ይፈጠራል እንጂ አንድም ልጠቅስልህ
ጋሪ ነው። አይ ጋሪ ጋሪ ነው።
የለም መኪና ብሏል።
እኔ መኪና ነው ያልኩት።
መኪና።
መኪና ነው መኪና።
መኪና እኮ አለ።
ወይ ጋሪ
እንደዚህ የሌለው ቴስላም የሰራው በባትሪ ነው።
መኪና።
እስካሁን ድረስ እሱ የሚለው ነገር እያለ እኮ ነው።
ሳይክል ነው የነዳው።
መኪና አራት እግር አላት ትላለች።
ምን አይነት ነገር ነው? መኪና እያለ ሳይክል አሉ።
አራት እግር ነው ያላት።
ቶቶቶ እንዴት መሰለ ሌላ መኪና ላይ ተጭኖ ተበላሽቶበት መኪናው ለእሱ ነው እኮ ልዞርልህ ነው እኮ ያው አንድ ተረጋጋ።
ለእኛ ንገረን እንጂ፣ ለእኛ ንገረን፣ እነሱን ተዋቸው። ለእኛ ነው ማሳመን። እሺ
ስንቱን ያስረዳ።
የሆነ መኪና አለ አይደለ? ሲበላሽ መኪና
ተስማሙ ተስማሙ፣ ያኩርፏል።
እሺ
ይጫንና ሌላ መኪና ላይ እሱ መኪና ውስጥ ቁጭ ብሎ ይሄዳል ማለት ነው።
አንዴ ደግሞ
ይሄኛውን አሳምነው።
የብልሽት እንትን።
ይሄኛውን አሳምነው።
ሀብታሙ ነው የምቀበለው እውነት እውነት
መኪና
አሳምነው አሳምነው።
መኪናው ተበላሽቷል። እሱ
እሺ
ሌላ መኪና ላይ ተጭኖ።
already ተበላሽቶ አይሰራም።
ቆይ አንተ በወረፋ።
ሌላ መኪና ላይ ግን ከላይ ሌላ መኪና ላይ ከላይ ተጭኖ እሱ ጋቢና ቁጭ ብሎ ቤቱ ድረስ አድርሶታል ማለት ነው።
አልተጫነም መኪናው
እንዴ በምን አወቀ?
መሪውን ይዟል።
እኛ ነን እኮ የምናውቀው።
እቤቱ ድረስ ሄዷል።
አይደለ
አልተጫነም፣
ልክ ነው።
አልተጫነም።
አልተጫነም፣ አልተጫነም።
የስንታየው ነው የሚሆነው።
ሌላ መኪና ላይ አልተጫነም፣ አልተጫነም።
አይ እየነዳ አይደል? ዞሮ ዞሮ እንዲህ እንዲህ ነው የሚለው። ስንታየው
መኪናው ሌላ መኪና ላይ አልተጫነም።
አልተጫነም። በቃ ተው እናንተ
ነዋ መልሱን ቀሙን፣ ነዋ ቀሙን።
እሺ ተነጋገሩ፣ ችግር የለም።
እውነት ምን ትሆን
የሽቦ ነው እንደ መኪናው?
እውነት ነው ብዬ አምናለሁ። እኔ እውነት ይመስለኛል።
እውነት ነው።
እኔ እውነት ነው።
በምክንያት
እኔ ሌላ መኪና ላይ ተጭኖ ነው የሄደው ብዬ ነው የማስበው።
ተጭኗል። እሱ መሪውን ይዟል። መኪናዋ የሄድም ግን ሰፈሩ እየሄደ
ተቀብለሃል? ጥላሁን ተቀብለሃል? ማርቆስ?
እኔ ሳይክል እየነዳ ነው በሚለው እውነት ነው።
እንዲህ ማርቆስ ምን ሆናል? መኪና እኮ አለ።
ኧረ እስኪ አንድ ለምሳን አሳርፉን 22 ጋር እንኳን።
ከጎሮ ልኳንዳ ድረስ።
እሱ ራሱ እንዲያልደከመው።
ተመልካቾቻችን፣ ስንታየው ከጎሮ እስከ ልኳንዳ ያለ ነዳጅ ያለ ባትሪ ሄጃለሁ ያለውን ሀብትሽ ባስረዳው መሰረት ጥሌ፣ ሀብትሽና ማርቆስ እውነት ነው ብለዋል። አሁን ስንታየው ያወራው ነገር እውነት ነው ውሸት ነው?
ወይ መድኃኒዓለም! ኧረ እሱ እንደዚህ አይነት ስለማውቀው ስንት ዓመት ነው የማውቀው፣ አውቀዋለሁ።
ዱባ አልነዳሁም።
ባህሪውን ስለማውቀው
ፈጥሮኛል
አልበረው ጊዜ
ግራ
ንገረን
ምንድነው ጎሮ ላይ መኪና ለመግዛት ሄድንና ስንደራደር ሁለቱ ነገር የላትም። ከመቆሟ የተነሳ ብዙ ጊዜ ባትሪው ይነሳል፣ ሁለተኛ ነዳጅ አይኖራትም።
ነዳጅ ባዶ ነው።
ስለዚህ የሚጎትት መኪና አለ አይደል? የሚጎትት መኪና መጣ፣ እየጎተተ እኔ ጋቢና ተቀመጥኩኝ ተኋላ
እየነዳ
እያረክ ልኳንዳ።
አዎ። አዎ፣ ሲዞር እዞራለሁ።
አብረህ
ማርሽ ችግር ስለሌለ ስለማይሄድ እንደፈለግኩ
ዜሮ ላይ
ቤተሰቦች ራሱ እንደኔ አያቆሙ እኮ።
ለዛ ነው ልክ ነህ። ለሀብታም
አንዴ እኮ ስማ፣ ስንቴ መኪና ቀስት የገዛ ጊዜ ትዝ ይልሃል? ቀስቷን መኪና የገዛ ጊዜ ሳይሞክራት ሳይነዳት ምን ሳይላት ሳይሞክር እኮ ነው መጀመሪያው ለቤተሰብ ለማሳየት ብሎ ሚስቱን ልጆቹን ጭኖ እንግዲህ ልኳንዳ ወደ እንትን ከ18 ወደ ልኳንዳ ቁልቁለት ነው።
እንዴ ቁልቁለት ነው ኃይለኛ።
ምን ሆንክ ከዛ ይዛቸው
ጃላ ማለት አይ ምንድን ነው surprise ለማድረግ የመጀመሪያ ጊዜ ጫንኳቸው። ሶስት ከኋላ ትልቁን ጋቢና አረኩኝና በጣም ጥሩ መኪና አልነበረችም። 100 A ትባላለች ዳትሰን። በኋላ body ዋ ተሰርቷል። ከምንፈልገው ትምህርት ቤት ልጄ ተመራቂ ነበር፣ ያ ተሸላሚ ነበር። ስንወጣ ድንገት ስዞር ምንድን ነው አለ ይሄ ታክሲዎች ድንገት አለ የሚያቆሙት፣ ድንገት ነው ሴኮ የሚያደርጉት እና እሱን እሸሻለሁ ስል ፍሬን ያዝኩ መስሎኝ ነዳጅ ሰጠው እና እንደዚህ ገደል ነበረ እንደዚህ ገባው። ዞር ብዬ ሳይ አራቱም ጋቢና ነው።
ተፈናጥሮ።
አዎ ደንግጬ ስለነበረ መቼ ነው የመጣችሁት? በምን ይኸው እዚህ መጣችሁ?
እንኳን እግዚአብሔር
ጋቢና ናቸው እና ተርፈዋል።
እንኳን
እግዚአብሔር አተረፋቸው። እንዲህ ለመጫወት
ከዛ በኋላ የለም። አሁን ባለቤቴ እንዲህ አይነት መኪና
አትገባም ደፍረህ። እናመሰግናለን፣ እናመሰግናለን። ለማንኛውም የጥሌ የሀብትሽና የማርቆስ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን ደግሞ የምንጋብዘው የጥሌ ሀብትሽንና የማርቆስን እንግዳ ይሆናል። ታመነ ባየማን ወደ መድረክ እንጋብዘዋለን። ታመነ መጥቷል። ጥሌ ታመነ ለአንተ ምንድን ነው?
ግራፊክስ ሰጥቼው ነው። አሁን አዲስ የሚሰራው ስራ ስላለ hard disk ይዞ እንዲሄድ ግራፊክስ። ስለዚህ የ graphic ባለሙያ።
እሺ።
የግራ የቀኝ ነው የግራ?
ግራፊክስ።
እሺ።
ሀብትሽ፣ ታመነ ለአንተ ምንድን ነው?
ግራፊክስ።
ታመነ ጓደኛዬ ነው እና ወፍጮ ቤት አለው። ምን
አለው በቃ እንደ ወፍጮ ቤት።
እሺ።
ታሜ ራሱ አሳቀው።
ማርቆስ
በኖረኝ ነው።
ታመነ ለአንተ ምንድን ነው?
ታሜ በጣም ጓደኛዬ ነው። የታክሲ ረዳት ወያላ ነው። ኃይለኛ በጣም ታዋቂ ወያላ ከፒያሳ።
እንግዲህ ታመነን ጥሌ ግራፊክስ ባለሙያ ነው ብሏል። ሀብትሽ ደግሞ ጓደኛዬ ነው ወፍጮ ቤት አለው ብሏል። ማርቆስ ደግሞ የታክሲ ረዳት ነው ብሏል። ጠይቋቸው።
ጥልዬ ዝጋውን እደውላለሁ።
ወይዬ አባቴ።
የትኛው ስራ ነው graphic?
ለጥራማ
ተናገር ተናገር። ግራፊክስ ነው ተናገር። አንተ ድፈር።
ግራን ለብቻ በላትና ፊክስን
እኔ ልላ
አይደለም አንተ እንግሊዘኛውን እኛ እንሸፍናለን። አንተ አማርኛውን በል።
እናንተ ሸፍኑ።
ግራ
ግራፊክስ ፊክስ ግራፊክስ አያይዘህ ስትናገር ይቀላል።
አይ ወይ ደግሞ ትችላለህ።
ምን ማለት
ግራ ብለህ ካልክ fix ሆኗል ማለት ነው።
ግራ እንትን የቱን ነው?
እንትኑን አይደለም ይዞ ሊሄድ የመጣው፣ እኔም picture አንስቶ ይዞ ሊሄድና ግራፊክስ ሊሰራልኝ ነው። Picture አነሳኝ።
የት አነሳ?
እዚህ።
በማን ካሜራ?
አለ እኮ green ላይ በራሱ ካሜራ ይዟል፣ ይዞ መጥቷል።
Green area Green area አለ እዚህ ህንፃ ላይ።
Green አለ እዚህ ውስጥ፣ እሱ ላይ ነው የተነሳሁት።
Okay፣ እሱ ጋር ጠፍቶ ሀብትዬ የት ነው ያለው ወፍጮ ቤት? ልብሱን ነው የሚፈጨው?
አይ ሳሪስ አካባቢ ወፍጮ ቤት አለው እና እንደዛውም ታሜ ባልትና የሚባል።
ምን አለ?
ታሜ ባልትና ደግሞ ጨመርክለት።
አይደለም እንጂ ይሄ ልጅ ከባልትናና ከወፍጮ ጋር የተገናኘ ነገር ይኖረዋል እንዲህ?
አይ እሱም እያሳቀው ነው ጉዳዩ። ለነገሩ አዲስ ነው።
እሺ ማርክዬ።
ትክክለኛው ነው።
ወዬ።
የታክሲ ረዳት ነው ያልከው?
አዎ ወያላ ነው የታክሲ ረዳት።
የት መስመር?
ከፒያሳ መገናኛ።
እውነቱን ነው?
በፊት ነው አሁን?
ኧረ አሁን ድረስ ነው የሚሰራው።
ከፒያሳ
ፒያሳ አሁን የት መነሻ አለ? ድሮ ቀረ።
አይ አሁን እኔ እንጃ የት እንደሆነ እንጂ ግን እኔ እንዴ 8 ዓመት ከ8 ዓመት ከ10 ዓመት በላይ ነው የማውቀው።
እሱ እኮ ስምሪት አይደለም እኮ ያውቀዋል ነው እንጂ።
Still ታክሲ አልገዛም።
አልገዛም አልገዛም።
ረዳት ነው። አቤት ምን ጉድ ነው።
አይ ከባድ ነው።
እንዴ 10 ዓመት ሰርቶ
10 ዓመት ሰርቶ
አዎ ከምር እንዴ ከባድ ነው ታክሲ መግዛት።
ስራው እኮ ከእጅ
እኔ እኮ
እንዴ አታሳዝኑን። እንዴ እንድናቅ አታሳዝኑን።
ሀገር ፍቅር
እሺ ከእጅ ወደ
አይ እኛ እኮ ምንም የምናውቀው ነው እኮ የምንናገረው።
ከየት ያመጣ?
ገብቶሃል አይደል?
ኧረ ደግሞ የሚገርመው የዚህ ወፍጮና
አገር እንስጣችሁ ንገሩ። አገር እንስጣችሁ ንገሩ።
አገር ስጡን ከእጅ ወደ አገጭ።
ኧረ መድኃኒዓለም
ከዚህ
ማን ነው?
ከባድ
እሺ ግምት።
እኔ ይሄ ልጅ የውበት ባለሙያ ይመስለኛል። የወንድ ልጅ ፀጉር ሰሪ ይመስለኛል። የሶስቱም ጓደኛ አይደለም።
አንተ ምን አገባህ? የኛ አይደለም ፀጉር ሰሪ ምናምን ምን አገባህ? ሀሳብ ይቀይር።
አራተኛ ሆነ።
እሺ
አልተባለም እኮ ፀጉር
ማን ይመስላል? ስንት ከሶስቱ?
እንግዳችሁን አክብሩ፣ እሱ በሚለው ተከተሉ።
እሺ
ከሶስቱ
ያ ማለት እየተሳሳተ ነው እሱ ማለት ነው።
እንደ አሁን ግራፊክስ የሚለው ምናልባት ምክንያቱም ስታይ ግራፊክስ ሊቀበለው
በሱ
ሀቅ ነው።
ሀቅ ነው።
አሜን።
ግራፊክስ ነው።
ስለዚህ ሄዶ ምን አልክ?
ይኸውልህ
እኔ አራቱ ሶስቱም አያውቁትም።
ሶስቱም አያውቁትም።
አይደለም።
እሺ እየሰማናችሁ
ይችላል። አዎ
ሀብቴ እያለኝ ነው።
ሶስቱም አያውቁትም።
አይደለም ወፍጮ ቤት አለው ምናምን ባልትና አለው ሳይሆን ይሰራል።
ሀብቴ ያለ
ወፍጮ ቤት ይሰራል።
ምኞቱን ነው እየመረቀው ይሆናል።
ወደፊት አዎ
እናንተ ተስማሙና ወስኑ። እኔ በልዩነት አያውቁትም ሶስቱም ብያለሁ።
እንግዳችንን
ስለዚህ ሀብቴ ዜዶ
ሀብቴ ያውቀዋል።
እኔ አያውቁትም በልዩነት።
ለምን አለው በሚለው አይደለም ሊሰራ ይችላል ባልትና፣ ምክንያቱም የበላ ሰው እንዲህ አይሆንም።
ታመነ ትክክለኛ ግንኙነት ያለው ከሀብትሽ ጋር ነው ብለዋል። ታመነ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሙሉ ስምህን በራስ ድምፅ ለተመልካቾች ተናገር።
እሺ፣ ስሜ ታመነ ባየልኝ ይባላል።
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
ይጠየቅልኝ። አንተ አውራ።
ላውራ?
አዎ።
Okay፣ ሀብታሙ።
ሀብትሽ ነው፣ ሀብትሽ ነው።
ይጠየቅልኝ። ስንታየው ጥያቄ ሰርቃችኋል ወይ ፍልፍሉ ወይ ስንታየው ጥያቄ ሰርቃችኋል።
ሀብትሽ
በምን ገመትክ? እስቲ ማብራሪያ ስጠን።
ማ
ስንታየው ወፍጮ ቤት ይመስላል ይሄ ልጅ።
ምሳ አብረን ነው የበላነው።
አይደለም ወፍጮ ቤት የሚሰራ ወፍጮ ቤት ያለው አላልኩም።
ንገረን። ቆይ ሀብትሽ
አይጠዳም እንደዚህ ለቀረጻ ሲመጣ ከነ ዱቄቱ አይመጣ። ምን ጉድ ነው?
እሺ
እሺ፣ ለማንኛውም አጨብጭብ።
እንዴ እሺ
ሀብትሽ
አንተ ነህ ደግሞ ያስበላል። ባልትናውን ባትጨምር ኖሮ ስንታየው አያውቅም ነበር።
ምሳ አብረን የበላነው ለዛ ነው።
እንዴ።
አዎ ንገረን።
ምሳ አብረን ነው የበላነው።
አዎ፣ እዛን ያወቀ አብራችሁ ነው የበላችሁ?
አዎ ሁላችንም ከዘላለም ጋርም አብረን ነው ምሳ የበላነው። እኔ እንዳይሸነፉ ብዬ ነው የተውኩት።
እንዴ
በቃ እሺ ንገሩን።
በዋሸው እንዴ ታሪክ እንዴ
ተመልካቾቻችን በዋሸው እንዴ ታሪክ ማለት ሁል ጊዜ ከዋና አቅራቢዎች ውጪ ለብታምንም ባታምንም እንግዳ ሲያመጣ በሚስጥር ደብቁ ይባላል።
መጀመሪያ
ሁለቱ ጓደኛሞች እንደሆኑ አውቄ ለየብቻ እኮ ነው እንዲያመጣ
ኧረ እንደውም ዘላለም ነው ምሳ የጋበዘን።
የመጀመሪያዎቹ ናቸው።
የስራ ልብስሽ
ሸወርዋና አስዬ ንገረን።
ንገረን ስለታመነ።
የምሳውን ነው።
ስለታመነ ንገረን።
እሺ።
እንግዲህ ያው ታመነ ረጅም ዓመት የሰራ ዳንሰኛና choreographer ነው። አገር ፍቅርም ይሰራ ነበር። ከዛ ውጭ በጣም ብዙ ክሊፖችን ሰርቷል። የጆኒ ራጋ አበሻ ዊዊ፣ የማነች ፍቅር አዲስ እጅግ እጅግ እና ማለባበስ ይቅር በጣም የታወቀ ስራ ነው። ማለባበስ ይቅር፣ የአስቴር ግርማ ማበዴ ነው። እኔ እንኳን የማስታውሳቸው በጣም ብዙ ስራዎች ላይ choreographer እና ዳንሰኛ ነው። ያው art ውስጥ ያለ ሰው ነው።
ሁላችንም እናውቀዋለን። ሁላችንም እናውቀዋለን።
ይቅርታ፣ ታሜን ከሀብታሙ በላይ እኔ የማውቀው ይመስለኛል።
ሁላችንም እናውቀዋለን።
አዎ፣ በጣም በጣም አገር ፍቅር ነው የምንተዋውቀው እኔ እና እሱ አገር ፍቅር አንድ ላይ ተቀጥረን አብረን እንሰራ ነበረ።
እኔም አውቀዋል።
እሱ በዘመናዊ ዳንስ፣ እኔ በመድረክ አስተዋዋቂነት። እና በጣም የሚገርመኝ ምርጥ ልጅ፣ ጸባዩ ምርጥ የከተማ ልጅ፣ በቃ አራዳ ልጅ። እኔ ሰፈሩን የት እንደሆነ፣ ሰፈርሽ የት ነው ታሜ? የቀጨኔ ልጅ፣ እውነት የቀጨኔ ልጅ ያስታውቃል። በጣም አሪፍ ልጅ፣
ሀብታሙ ከሳሪስ አያመጣ።
በጣም ጎበዝ ደናሽ። የእነሱ group ደናሾች ዳንስ በጣም ጀግና ጀግናዎች ናቸውና ታመነም በጣም ነው የምወደው።
ጎበዝ፣
ጸባዩ እውነት ልዩ ልጅ ነው።
እሺ ታሜ እንግዲህ አንተ ግለጽልን፣ እንግዲህ አውራልን እስኪ አሁን ስላለህበትም ስለምትሰራው ነገር።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ያው እኔ በሀገር ፍቅር ቲያትር ቤት ረጅም ጊዜ ሰርቻለሁ። በ choreograph እና stage ላይ ዳንስ choreo በማድረግ፣ ከዛ በተረፈ ብዙ ክሊፖችን፣ በጣም ብዙ ክሊፖችን ሰርቻለሁ። አዎ በይበልጥ እሱ ብሎታል። እና አሁን ላይ ደግሞ choreograph እየሰራን ክሊፖች፣ የተለያዩ ክሊፖችን እየሰራን 4 ኪሎ በሚገኘው ዴቭ ስቱዲዮ እዛ የተለያዩ ድምፃያኖች ይመጣሉ። እዛ ከነሱ በሚሰሩት ነገር እኛ choreograph እናደርጋለን ማለት ነው።
ለሚፈልጉ ሰዎች ስልክህን ተናገር።
Okay፣ ለምትፈልጉ አካል 0913 20 44 97።
ታመነ ጋር ደውሉና ክሊፕ ለመስራት የተለያዩ ፕሮግራሞች ለማሰራት የምትፈልጉ ምርጥ አድርጎ ያንን ነገር ያዘጋጃል።
አዎ ለመመስከር ከነ ማርቆስ ከነ ሀብቴ ባሻገር በጣም ጥሩ የሆነ ጨዋታ አዛዥ የሆነ የሚችል አንዳንዴ የጊዜ ሁኔታ ምንድን ነው ይልሃል ነው ስለሆነ ነው እንጂ በጣም ሙያው ላይ ብዙ ጊዜ የቆየ በጣም የሚችል ነውና አዲሱም ሆኑ ነባር አካላት በተለይ ክሊፕ ላይ join ባያደርጉ ከሱ ጋር ቆንጆ ነገር output ኡ አሪፍ ይሆናል ብዬ አስባለሁ። በጣም
ታሜ ጋር ደውሉ።
ቲያትርም በነገራችን ላይ ይሰራ ነበር። ፎርፌ የሚለው ቲያትር ብዙዎቹ ያውቁታል አይደል? ፎርፌ ቲያትር ላይም ይሄ የዳንሱ ምናምን ላይ main cast የነበረው እሱ ነው። ፎርፌ ቲያትር ላይ።
ታሜ ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን።
ግን ምሳ እያበላችሁ
የሚገርም ነገር ነው። መጀመሪያ የመጣው የስንቴ የፍልፍሉና የዜዶ ብታምንም ባታምንም እንግዳ ዘላለም የሀብትሽንም እንግዳ ራሱ ስንታየውንም ራሱ ሀብትሽንም አንድ ላይ ምሳ ጋር
የሌለ ነገር እኮ
በፕሮግራሙ ታሪክ እንደዚህ ተወ
የመጀመሪያችን
ዘሌ እናመሰግናለን። አደራ።
እኛን
ለማንኛውም 3 እኩል ሆነዋል። 3 እኩል ሆነዋል።
እያማጣንላችሁ
ዛሬ ተመልካቾቻችን የሆኑት መልህቆች ያው በርካታ ስራዎች ይሰራሉ። ባለፈው ሳምንትን በቀረቡ ጊዜ ግጥምን በዳንስ አቅርበው ነበር። ዛሬ ደግሞ እስቲ ከሚያቀርቧቸው መካከል ሄለን ባዩን እንጋብዛት እስቲ አንድ ግጥም ታቀርብልናለች፣ በዛው መልእክት ታስተላልፋለች። ሄለን ባዩን ወደ መድረክ እንጋብዛት። ሄለንን እስቲ በጭብጨባ።
እሺ፣ በድጋሚ አክብራችሁ ስለጠራችሁን እግዚአብሔር ያክብርልን። ያው በባለፈው እንደነገርናችሁ ሶስተኛው የመልህቅ የመድረክ ፕሮግራማችን ህዳር 7 ተከናውኗል። ፕሮግራሙ ባሰብነው ልክ ያሰብነውን ያክል audience፣ የጋበዝናቸው ትልልቅ እንግዶች አርቲስቶች በተባለው ቁጥር ልክ ባሰብነው ልክ ተሳክቷል። እግዚአብሔር ይመስገን። ለዚህም እናመሰግናለን አባይ ቲቪ። እና የዚህኛው ፕሮግራም የሶስተኛው መድረካችን የክብር ተሸላሚ የነበሩት በባለፈው እንዳልነው በየፕሮግራማችን አንዳንድ የክብር ተሸላሚ ይኖረናል። ለአቃቂ ቃሊቲ ክፍለ ከተማ ትልቅ አስተዋጽኦ ያደረጉትና የዚህ ፕሮግራም ተሸላሚ የነበሩት ወይዘሮ ይጋርዱ ይባላሉ። መምህርት ናቸው። ረጅም ዓመት በአቃቂ አካባቢ በመምህርነት ይታወቃሉና በጣም ብዙ መምህራንን የተለያዩ ሙያ ላይ ያሉትን ሰዎች አፍርተዋል እና ለዚህ ውለታቸው ምስጋና ስለሚገባቸው እሳቸው ነበሩ ወይዘሮ ይጋርዱ።
ማን መምህር ወይዘሮ ይጋርዱ እኛም እናመስግናቸው። መምህር መመስገን አለበት። እሺ ቀጥይ።
ስለዚህ ፕሮግራማችን በተሳካ ሁኔታ ተሳክቶልናል። የሚቀጥለውም ደግሞ ከ2 ወር በኋላ ቀኑ ሲወሰን በተለያዩ ሚዲያዎች የምንገልጽ ይሆናል። የመጣችሁ audience ኦችም ስለመጣችሁ፣ የተከበራችሁ እንግዶችም ስለመጡ እግዚአብሔር ያክብርልን። በዚህ አጋጣሚ የነጠረ ሀሳብ። ፀሐይ ወጣው ትለኛለች በቅጡ እንኳን ሳይነጋ፣ ከእንቅልፌ ሳልጋባ ከራሴ ጋር ሳላወጋ፣ ሲመሽ መጥለቋ ላይቀር ግርማዋ ሊርቃት ብርሃኗ ሊከተር፣ ሲመሽ ደግሞ ጨረቃ አለው ትላለች ታበራለች እንደ ጀንበር፣ ውሳኔን ሳልወስነው ሰው መሆኔን ያው በጅምር ሲመሽ መጥለቋ ላይቀር። ታዲያ በዚህ ሁሉ ግርታ መካከል ይታየኛል የፈረሰ ምኩራብ የፈረሰ መቅደስ፣ ውስጡ ተንኮታክቶ ላዩ የሚታደስ ልብ ላይ የማይደርስ። ይህም ሆኖ ታዲያ እኔ ያለው ሐምሌ መሀል ቁጭ ብዬ በጭጋግ ውስጥ እየዋኘው የጸደይ ኮከብ ስናፍቅ ተወርዋሪ ኮከብ እንደተመኘው አለሁ። በልማዴ እጅ ከፍንጅ ታስሬ እግር ከወርች ተጠፍሬ የነፍሴን ነፍሷን ወጥሬ እህህ ለነፍሴ እህህ ለራሴ እህህ ለግብሬ ዜማ ሆኖኝ እንጉርጉሮ ከራሴ ማምለጫ ከትርታዬ ማሳለጫ አለሁ እንዳለሁኝ ዘመን እንዳሰላው ጊዜ እንደቆጠርኩኝ አበቅቴ እንደቀመርኩ ቀን እንዳባዛሁኝ አለሁኝ። ያም ቢሆን ታዲያ የጎደለኝ ካለኝ ያንሳል ዘመኔን ይመስላል። እህህ ለነፍሴ እህህ ለራሴ የቱ ጋ ነው የሳት ኩልሜ የተሳበረ? የቱ ጋ ነው ያጠፋሁት ዘመኔ የተሳከረ? እህ ዜማዬ የሆነ ቅኝቴ የሆነ። ያም ሆኖ ታዲያ የጎደለኝ ካለኝ ያንሳል ዘመኔን ይመስላል። ይህ እንደምን ነው ቢሉ የሰውነት መስተጻምር የመኖር የህቡ ምስጢር የአምላክነት ያው ቃላት የነፍስነት ልዩ ቀመር ከተፈጥሮ ተሶርፌ ከመኖሬ ሱታፌ ቢሆንም ያለሁት ቅሉ የሀዘን ጭድ እየሰራው የእንባ ጭቃ እያቦካው መኖሬ በራሱ ግሩም መቆሜ በራሱ መልካም ማወቄ በራሱ እጹብ ማየቴ በራሱ ሰናይ በአምላክ ሀሳብ ውስጥ ገዝፎ የሚታይ። አመሰግናለሁ።
እናመሰግናለን፣ እናመሰግናለን። ሄለን ባዩ ከመልህቅ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቻችን እስካሁን ባለው ነጥብ 3 እኩል ሆነዋል። ወደ ዋሻው እንዴት እናልፋለን? ጥሌ ታሪክ ንገረን።
ሌባ ሳላቅ ገርፌ ያውቃል።
ሳታውቅ
ሌባውን ሳላቀው
ሌባ ሳላቅ ገርፌ ያውቃለሁ። እኔ ነኝ ያላወቅኩት።
ሌባ መሆኑን ሳታውቅ ነው የገረፍከው?
አይደለም፣ እኔ ያላወቅኩም፣ ግን ሌባ ገርፌ ያለው ሳላቅ።
ሌባ እንደሆነ ሳታውቅ ነው አንተ?
ሌባ ነው ሳላቅ ነው ግን የገረፍኩት።
ሌባ መሆኑን ሳታውቅ ነው የገረፍከው?
ሌባ ነው ሳላቅ ግን
ሳላገረፍኩት።
ግርፊያውን ነው ሳታውቅ የሰነዘርከው።
ጎሽ ጎሽ።
ግርፊያውን ዝም ብሎ በድንገት ሰነዘርክ፣ ግን ሰውየው ሌባ ነበር።
አልሰነዘርኩም።
ገረፍኩ።
ገረፍኩ።
እንዴ
መግረፍ እንዴት ነው አታውቁም? ግርፊያ
ግርፍ ነው እንዴ?
አይደለም ቃሉ ሌባ ሳላቅ
ገርፌ
እኮ አዎ ነው። እየገረፍን አናሳይም እኮ ግርፊያ እንዴት ነው?
አሁን አንተ ሌባ ስትይዝ ያስካው ያወክ ነው ሌባ ነው ብለህ ትገርፈዋል። እኔ ሳላቅ ነው የገረፍኩት።
ከዛ ከገረፍከው ወዲህ ነው ሌባ ሆኖ የተገኘው።
ግን ሌባ
Okay፣ ከገረፍከው በኋላ አመነ።
አላመነም።
ሌባ ነኝ ሌባ ነኝ አለ።
እኔም አላቅም።
በቤት ስሙ ጠራ።
እኔም አላቅም።
እሱም አያውቅም።
ስንቴ ገረፍከው?
እኔም አላቅም።
ስንቴ ገረፍከው?
40 ነው።
በአንድ
አንድ
41 ነው። አንድ 41 ጨምር ነው ያልኩህ። 41።
41 ጊዜ ሳታውቅ ነው የገረፍከው።
41 ጊዜ አይደለም።
ለሌላ ሰው የሰነዘርከውን ነው።
41 ጊዜ አዎ፣
ዓርብ ዕለት አንድ ጊዜ ነው የገረፍከው።
41 ጊዜ ያልኩህ።
ኧረ በእናትህ ጥሌ አትጫወትብን።
ሌባ ሳላቅ ገርፌያለሁ 41 ጊዜ። ሌባውም አያውቅም፣ እኔም አላቅም።
ዓርብ ዕለት አንድ ሌባ ነው የገረፈው። ዓርብ አንድ ሌባ ገርፍ ያለው አለ።
ዓርብ ዕለት ማታ ነው
ለቅዳሜ አጥቢያ
ጩኸት የሰማሁት ከቤቴ አቅራቢያ።
ምንድነው ብለው
ከሌባው አቅራቢያ።
ቀጥሉት አንዴ ቀጥሉት እንጂ።
እሺ እንደገና ጀምር።
ምንድነው ብሎ ዞር ሲል እኔ አላወኩም። እሱ እጁን ሰዶ ከዛ በኋላ
ተገረፈ እኮ።
ዓርብ ዕለት ማታ ነው
ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ
ሊሰርቀኝ ብሎ እጁን ሰዶ እኔ ደሞና አገኘው ሚዶ አበጠርኩት።
ዓርብ ዕለት ማታ ነው
ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ
ብትለው ግን ይህን ደስ ይለኝ ነበር። ስንት ያታውቀውም ይህን ዘመን
አውቀዋለሁ ግን
ሌባውን ያላወቀው ሌባውን ያላወቀው
የኔ ሌባ
እንማከር።
ተነጋገሩ።
41 ጊዜ ገርፌዋለሁ።
የተረዳኸውን አስረዱ።
እኔ የሚመስለኝ
እየሰማናችሁ ከካሜራ እንዳትወጡ ደግሞ ርቀታችሁን ጠብቃችሁ።
ምንድን ነው እኔ የሚመስለኝ እንደዚህ ወይ ታክሲ ላይ ወይ ባስ ላይ ሊሆን ይችላል። ሳያቅ እጁን ሲሰነዝር የሆነ ነገር አሳክኮት እንዲህ ሲል ጥብስ አደረገው ሌባ መሆኑን አየው አይነት ነገር ካልሆነ ደግሞ
ኧረ እኔ አላየሁትም።
ገርፍ ያለው ነው።
ይህንንም እወቅ፣ እኔ አላየሁትም።
ጭራሽም አላየኸውም እንዴ?
አላየሁትም።
ስንት እያስረዳኝ
መች እሱ ነገረን? ምን ነው
እና ጥላሁን ሳያውቀው ነው የገረፈው።
እውነት ነው፣
Thank you።
ለምን አልክ?
እውነት ነው።
ሳያውቀው ነው የመታው። ወይ በሌላ ሰው ጸብ መሀል የሰነዘረው
Okay
በቃ
አገኘው ሌባ ነው።
ስለዚህ ስንቴ
እውነት
አይ እኔ አይ አዎ እኔ ውሸት ነው።
ውሸት አንተ ዜዶ
በአንተ ጋር
እውነት እኔ እውነት
እውነት
እኔ ካንተ ጋር ልሁን።
ኧረ ውሸት ነው።
በቃ እንግዳይ ነው።
ውሸት። እሺ
ውሸት ነው።
ጥሌ ሌባ ሳላውቅ ገርፍ ያለው ያለውን ፍልፍሉ ስንቴና ዜዶ ፍልፍሉ ባስረዳው መሰረት በአብላጫ ድምፅ ውሸት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ጥሌ ውስጡ ደስ ሲለው ፊቱ ያኮርፋል። ሊስቅ ነው።
እውነት ነው።
ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ።
ነገሩ እንደዚህ ነው።
ንገረን።
ከውጪ የውጭ በር አለ አይደል? እሱን ትንሿ በር አለች። እሱን ከፍቼ ስገባ መጥረጊያው አግዳሚ ላይ እንደዚህ ተቀምጦ ማለት ደፍ ላይ ቆሻሻው እዚህ ተቀምጦ የሚጠረገው ማለት ነው። ቅጠል የርጋፊ ቅጠል። እህቶቼ እዚህ ጋር ሶስት አሉ። ምን እስካሁን ድረስ ይህንን የምታረጉት እያልኩ ሌባ እጁን ሰዶ ኪሴ ውስጥ እየገባ ነው።
ከሶፋው ጎን
እነሱ ያዩታል፣ እኔ አላየውም። እነሱን ለመምታት ዱላውን እንዲሳረግ እሱ
እና ያልኩት ምን ነበር?
እሱ በሮ ጠፋ። ሌባ መሆኑንም የነገሩኝ እነሱ ናቸው።
ዓርብ ዕለት
ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ
4-3 ሆነዋል። 4-3 4-3።
እኔ እኮ አግኝቼዋለሁ አሁን ብዬ እኮ ነበር።
ፍልፍሉ ግን
ለሌላ የሰደደውን እሱን አገኘ ብዬ።
አዎ አይ ትክክል ነበር። ግን ማን ይመንህ?
እንግዳ ነህ፣ እንግዳ ነህ።
አይደለም ከዚህ በፊት የነበረ ታሪክ ነው እንዳትታመን የሚያደርግ እንጂ
ፍልፍሉ በነገራችን ላይ ሀሳቡን ለመቀየር አሁን አሁን በጣም እየቸኮለብኝ ነው። አሁን አዎ አሁን አንተ ጋር ገባ።
አሁን ሁለታችሁ እኮ ልክ ነበራችሁ።
ባለፈው ያደረገኝን ነግሬሃለሁ።
አንተ መምጣት እኮ ነው ለእኔ የጠቀመኝ።
ሀሳቡን በጣም ቶሎ ቶሎ መቀየር ጀምሯል ፍልፍሉ። ባለፈው አሁን ደወለልኝ፣ የት ነህ አለኝ። እየመጣሁ ነው። የቱ ጋር ነህ አልኩት። እኔማ ልጄ ገርጂ ነኝ አለ። እኔ በቃ እየመጣሁ ነው፣ እዚህ ጉርድ ሾላ ጋር ደርሻለሁ ስለው ላጥ ብሎ ወደ አንተ ጋር መጥቷል። ስመጣ የለም። አባቢ ደርሻለሁ፣ ጉርድ ሾላ ደርሻለሁ አላልኩም እንዴ ሲል ልጄ ጉርድ ካየህ ቶሎ አትመጣም ብዬ ሀሳቡን ቀይሮ
ዓርብ ዕለት ማታ ነው።
ለቅዳሜ አጥቢያ።
ለማንኛውም 4-3 ሆነዋል። ፍልፍሉ ታሪክ ንገረን።
በስፖኪዮ መስክሬያለሁ።
በስፖኪዮ መስክሯል።
ምስክርነት በስፖኪዮ መስክሬያለሁ ማለት በረከትዬ ዳኛው ፊት እንዲይዘ በስፖኪዮን እያየ ነው እንዲህ እንዲህ አድርጎ ምናምን እያልክ
አቤት።
ምን ነው ያንተን እውነት ነው ብለን የለ እንዴ? ዝም ብለህ ጥያቄ አታብዛ። በቃ በቃ መሰከረ መሰከረ።
እሺ ስንት ጥሩ ነው።
አይደለም በስፖኪዮ መስክሬያለሁ ማለት የተሰረቀ ስፖኪዮ ሊኖር ይችላል ምናልባት እና ይሄ ስፖኪዮ ተሰርቋል አልተሰረቀም ተብሎ ለስፖኪዮ ምስክርነት ሄዶ ሊሆን ይችላል ወደ ፍርድ ቤት።
እንዲህ አይነት እንደ ውሃ የሆነ ቅልል ያለ ነገር እሱ ይዞ ይመጣል።
እኔ ባህሪ ሁኔታ አውቃለሁ። እዚህ
ይሄ ሰውዬ ይሄማ በጣም ቀልል ያለ ነው። እንደሱ አይደለም።
ገና ወደ እርስ በርስ
Okay፣ እንዲህ በጩልጌ እያየ መስክሮ ሊሆን ይችላል።
በስፖኪዮ በስፖኪዮ።
በስፖኪዮ።
አይ እሱ ስፖኪዮ።
ጩልቄና ስፖኪዮ።
ውጭ ሀገር ላይ አታፍጥ።
እሺ።
አታፍጥ።
ማርያምን።
ውጭ ሀገር ላይ
ውጭ ሀገር ላይ ምስክርነት ስትሰጥ
የምስክር privacy ይጠበቃል።
ሲሰጥ box አለ።
ትልቅ መስታወት አለ።
ልክ ነው።
እናንተ እዚህኛ ከሆንን የሚመሰከርብን ቁጥር ይዘን
አባ
በቃ ይሄ ምን ሆነ ነው? በመድኃኒዓለም።
እኛን እየተቆጣ
በ screen ለማለት ሊሆን ይችላል። በ screen።
በስፖኪዮ በስፖኪዮ።
በስፖኪዮ።
እኮ ስፖኪዮ ብሎ እሱ የተጠቀመው
ትንሿ screen ናት። ልክ ነህ።
ትንሿ screen።
እና ለምን?
እውነት። ውጭ ሀገር ነው ይሄ ነገር የሆነው፣ አሜሪካን ሀገር ይሆናል። እዛ ጋር
ኧረ በእናትህ ረስቶታል የአሜሪካኑን። አሁን እዚህ ነው።
ሀገር ቤት።
እዚህ ነው።
ሀገር ቤት ክፍለ ሀገር ነው።
የአሜሪካን።
እንዴ ሰው በስፖኪዮ መመስከር አይችልም
ታዲያ የአሜሪካ ምሳሌ ይዘህ
እንዴ?
እሺ፣ እውነት ውሸት? ሀብትሽ።
ቆይ እሱ
አትፍራ።
እንደሚመስለኝ አሁን አንተ እንዳልካት እችን ትንሽዬ screen በእሷ ውስጥ ምስክርነት ይሰጣል።
በ screen ትንሽዬ screen?
ለምን መሰለህ?
በባር ማለት ነው?
ምስክር እንትን ፊት መስካሪ ፊት አይቆምም።
Screen ና ምንድነው ይለያያል።
በቃ እሱን አያስፈልግም ማብራሪያ።
ስፖኪዮ ነው ያለው። ስፖኪዮ ታክላለች።
ቆይ እኔ አልገባኝም። በቫር ነው እንዲህ ቫር
እንደ ባር አይነት ነው። እዛ ውስጥ ምስክርነት ትሰጣለህ። ለምን?
ባርና ባር
ባር ነው ያላችሁት?
ባር ነው ይላል እሱ። በሬስቶራንት አትመሰክርም?
አይደለም፣ እንደ ባር አይነት ሆና ለምን
ባር አይደለም፣ ቫር ቫር።
ቫር ነው።
እንደ እንደማመጥ።
እሺ እናስተካክልላችሁ።
እንዴት ነው የምናወራው?
ቆይ ቆይ ቆይ። ጥሌ ጥሌ ተናገርስ።
ዝም በሉ እንጂ። እኔ ይኸውልህ እንደዚች አይነት ነገር አለች። መስካሪ እንትን ፊት አይቆምም። ለምን እሱ ላይ ጥቃት እንዳይፈጸምና ምስክርነት ላይ ለብቻው በዛች ነገር ውስጥ ሆኖ ነው የሚመሰክረው። ይህን ነገር እኔም ሌላም ሀገር ውጭ ሀገር እውነት።
እሱ የታሰረ ነው የሚያውቀው።
አዎ ስፖኪዮ የቪኤት ነው።
ሀብትሽ።
በቃ እውነት ነው።
አሳመነ።
ባያሳምነኝም
አይ ባያሳምነኝ ማለት እኔ ሁሉ የፈለኩት አንተ
አምኛለሁ።
ማርቆስ።
አታፍጥጥብኝ፣ አምኛለሁ።
ምን አለ?
አይ እኔ አልገባኝ።
አይ ማርቆስ እኮ እናንተ በስፖኪዮ እያያችሁ ነው።
ማርክ ምን ይመስላል? እስቲ አንተን ሀሳብ እንቀበል። እንደ
የእናንተ
አይደለም ሀሳብ ካለ እኮ እኔን የሚያሳምነኝ
ኧረ ቅድም ቅድም እስክስታ መታ የሀብቴ።
ሰባ
እውነት ነው፣ እውነት ነው።
እውነት ነው።
ፍልፍሉ ለምስክርነት ብቁ አይደለም ብለህ ነው ዝም ያልከው?
ፍልፍሉ በስፖኪዮ መስክር ያለው፣ ፍልፍሉ በስፖኪዮ መስክር ያለው ያለውን ጥላውን ባብራራው መሰረት ሀብትሽ፣ ማርቆስና ጥሌ ባስረዳው መሰረት እውነት ነው ብለዋል።
እኔ በባር
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ዓርብ ዕለት ማታ ነው።
ውሸት ነው።
አገኘናቸው አገኘናቸው።
አገኘንሽ።
ጥሌ ሀብትሽን መልሰው።
እንዲህ ስልህ
ቆይ ጥሌ ሀብትሽን ወደ ቀድሞ ቦታ መልሰው።
በቃ አሁን እኔ እናንተ በእውነት እኔ ስለሆንኩ የረበሽኩ ዓርብ ዕለት ማታ ነው የሚለውን በጋራ አብረን ነጠላ ዜማ
ማሬ።
እችን ነገር ምን መሰለህ፣ እየ ክፍለ ሀገር ነው ስራ ይሄድና ምሽት ቦታ ላይ ነው ምንሰራው እና ጸብ ይነሳል። አንድ ቦታ ላይ ያሉ የአንድ አካባቢ ሰዎች ናቸው። ምን ጸብ ይነሳል። እኔ መድረክ ላይ ነኝ፣ እሱ ከታች ነው ያሉት።
አዎ።
አይቻለሁ። ተደባደቡ። ከዛ ጣቢያ ተጠራው።
እንዴ ስራ ላይ ያለ
ስራውን ከጨረሰ ካለቀ ከታሰሩ በኋላ ጣቢያ ተጠራውና መስክር አሉኝ።
ጣቢያ ለምስክርነት፣ አዎ።
ሀገር ላይ ነው ያለሁት፣ ነገሩ ሁሉም ሀገሬ ነው። እሱ ነው ገሌን የመታው እላለሁ እዛ ሆኜ አልልም። ስለዚህ መመስከር ትችላለህ አሉኝ። አዎ ለሀቅ ማን የመታው ከነሱ ውስጥ አንተ ታሳየናለና እንግባ እነሱ መሀል ሲሉኝ ስፖኪዮ ስጡኝ አልኩ።
Okay።
ለምን ስፖኪዮ እንዲህ አድርጌ ያኛው እኔ እንዳልታይ።
ለማንኛውም በዛሬ ውጤት 4 እኩል ሆነዋል። 4 እኩል ሆነዋል። የዚህ ፕሮግራም ምርጥ እውነት ሀብትሽ ቀጨኔ ላይ ላዳ ሲያበር፣ ስንታየው ከጎሩ እስከ ልጓንዳ run run።
በጣም በጣም
የዚህ ፕሮግራም ብቸኛ ውሸት ብቸኛ ቀደዳ ስፖኪዮ ነው። ስፖኪዮ ነው። ስፖኪዮ ነው።
መሰናበት። ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። ዛሬ እንደዚህ በልብስ ያስበን ዮናስ ጥበብን አመስግኑልን። ዮናስ ጥበብን አመስግኑልን። ከመሰናበታችን በፊት ስንቴ በመጨረሻ የምትለው ነገር ካለ?
ምን የምለው ነገር ይኖረኛል። በመጀመሪያ ደረጃ አባይ ላይ ከሚቀርቡ ፕሮግራሞች በጣም ተደማጭ ተወዳጅ የሆነ ዋሸው እንዴ ላይ ጋብዛችሁኝ ስለመጣው thank you፣ በጣም ነው የማመሰግነው። ሁለተኛ በርቱ ተበራቱ ማለት እፈልጋለሁ። አባይ ቴሌቪዥን ላይ እንግዲህ ሁላችንም ምርጫችን እናድርግ ከማለት ውጭ ምን አለኝ?
ምን ሌላ
ምንም የለኝ። ማርያምን ያው ምድቤ ትንሽ አስቸጋሪ ምድብ ነው። በመምከር ውስጥ ነው ብዙ ሰዓት ያሳለፍኩት። ይሁን እና በጣም thank you።
እሺ ስንቴ እኛም ስለመጣ እጅግ አድርገን እናመሰግናለን። ሀብትሽ የምትለው ነገር ካለ?
እኔም ያው እንግዲህ አክብራችሁ ስለጠራችሁኝ እጅግ በጣም ሁላችሁንም ከልብ ማመስገን እፈልጋለሁ። ከዛ ውጪ አንድ ሁለት ሰዎች ማመስገን እችላለሁ መሰለኝ።
እሺ፣ አዎ ትችላለህ።
ያው አንደኛው ደረጀ ነው። ብዙ የእናንተ ሙዚቃ የሚሰራ ልጅ ነው። ግዕዝ ስቱዲዮ ይባላል።
ስቱዲዮ ደሬ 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 ዋናው
ብዙ ስራዎችም የኔን ስራዎች
በነገራችን ላይ ደረጀ ዋሻው እንደሚለው ሙዚቃውን ያቀናበረው የሰራው ደሬ ነው። ያው ከዚህ በፊት በተደጋጋሚ
ደረጀ ይባላል።
ሁሌም
ስላወራን
እንደገና አሚሾ የሚል tube አለው። አሚሾ የሚሾ ነው።
ሚሾ
በልጁ ስም የሚሾ የሚሾ ቲዩብ ነው።
ኤሚሾ ቲዩብ።
ጎበዝ ልጅ ነው። ብዙ ስራዎችንም ሰርቷል። ከኔ ጋር ማጨብጫቢ ነኝ ተመቷል አየሩ፣ ሌሎችም ብዙ ስራዎች ከስንታየው ጋር አብረን ነው የሰራቸው። እሱ ነው የሰራው። ከዛ ውጪ ደግሞ አሁን አንድ ቅድም ሲናገር እንደነበረው ምሳ ይጋበዝ ነው። ዘሌ ጋባዡ ተጋባዡ አመነስ
አይ በኋላ እኛንም ጋብዞን አብረን አንድ ላይ እናመሰግናለን።
ምናልባት ሳልጨምር ሳልናገር እንዳላልፍ ነው።
የልጆቹ
የዚህ የሚቀጥለው አመት ወይም የ2017 የኮሜዲያን በኮሜዲያን ዘርፍ የኢትዮጵያ ባህልና ስፖርት ሚኒስቴር የሚሸልማቸው አካላት አሉ ከየዘርፉ። በዚህ አመት ሶስት እጩዎችን የኢትዮጵያ ኮሜዲያን ማህበር አበርክቷል። ከነሱም መካከል አንደኛው ጥሌ ነው፣ ጥላሁን ነው።
ጥላሁን
ሁለተኛው ልመንህ ነው። ልመንህ አንጋፋ የነበረ ከዚህ ቀደም የነበረ ነው። ሶስተኛው ወንደሰን አውራሪስ ነው። አዎ። እና ሶስቱም ኮሜዲያኖች በዚህ አመት የኢትዮጵያ ባህልና ስፖርት እውቅና ይሰጣል፣ ሽልማት ይሰጣል እና እንኳን ደስ ያላችሁ ማለት እንፈልጋለን። ሌሎች
Tackle ገብቶ ነው፣ በመሀል tackle ገብቶብኝ ነው። እና ያው ዴቭ የሚባል ልጅ ቅድም እያወራችሁ ነበረ። ታመነም ዴቭ ስቱዲዮ ብሎ ያላችሁ ይህንን ልብስ ሰርታ እዚህ ፕሮግራም ላይ ቆንጆ ሆኜ እንድገባ ያደረገችኝ ቪኪ ጥበብ ትባላለች። አድራሿ ሽሮ ሜዳ አካባቢ ነው። የቲክቶክ ገጽም አላት ቪኪ ጥበብ የሚል። ከዛ ውጭ ደግሞ በስልክ ቁጥር 0928 67 66 92 ቢደውሉ ቆንጆ እያደረገቻችሁ ልታለብሳችሁ ትችላለች እላለሁ። ሁላችሁንም አመሰግናለሁ። Thank you።
እጅግ አድርገን እናመሰግናለን። ሀብትሽና ስንቴ ጥሪያችንን አክብራችሁ በክብር ስለመጣችሁልን እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ባለፈው ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። እንሰነባበታለን። ሀብትሽ አሰናብተና በቃ።
በምን እንሰነባበት? እኔና ደጀኔ በጣም ቸግሮናል። ዛሬ ሁሉም አልፎ አባይ ላይ መተናል።
ብድግ ብድግ በሉ፣ ችግርተኞች እየገቡ ነው።
ቸግሮናል፣ ቸግሮናል።
አረ ችግርተኞች እየገቡ ነው። ጎበዝ ብድግ ብድግ ብለን እንቀበላቸው። እኔና ደጀኔ በል።
በጣም ቸግሮናል።
ኧረ እባካችሁ ጎበዝ እንዴ የችግርን ነገር እያወቁ ብድግ ብድግ በሉ ተቀበሉ። የስራ ልብስሽን ሙሉ ጣል አድርጊውና ሙሉ ነሽ ሞልሟላ።
የስራ ልብስሽን
ሙሉ ጣል አድርጊውና ሙሉ ነሽ ሞልሟላ።
ተባብረንልሻል ዛሬ ለምለም አገሬ።
ተባብረንልሻል ዛሬ ለምለም አገሬ።
ናቡጀዴ ናቡጀዴ እንጣቃ መነገድ አይወደድ።
እሴታ ልጅ የለም።
አቡጀዴ አቡጀዴ ጣቃ መነገድ ሳይወደድ።
ናቡጀዴ
ናቡጀዴ ጣቃ መነገድ ሳይወደድ። አቡጀዴ አቡጀዴ ጣቃ መነገድ ሳይወደድ።
ልሰደብ ልዋረድ ክብረቱ የኔ ነው። ልሰደብ ልዋረድ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
በአባይ ቲቪ
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ከቤቴ ሶፋ ላይ እሞይ ተኝቻለሁ።
ለመዝናናት ብዬ አባይ ከፍቻለሁ።
ለመዝናናት ብዬ remote አንስቼ አባይ ከፍቻለሁ።
ስሩ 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 ዝጓ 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 የኔማ ዳግዬ
ባትበይ
እንደው ዘለል ዘለል
እንዲያው ዘለል።
ገንዘብ አይቸግራት አብሬ ማጣፋ።
የኤርፖርቷ ቆንጆ አረ እንደምንድን ናት በል።
ኤርፖርቷ ቆንጆ ኧረ እንደምንድን
ሰባ ለማዳናት ብዬ እኔ ባልነግራቸው
ሊገሉሽ ነበረ donkey መስለሻቸው።
ሊገሉሽ ነበረ donkey መስለሻቸው።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው።